ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ 251ኛ ይሆናል። ይህ ገጠመኝ ብዙዎቻችሁን የሚያስተምርና የእግዚአብሔር ቃል እንዴት ወደ ሰው ልጅ ልብ ገብቶ እንደሚለውጥ፣ ጨካኝ የተባሉ፣ ተበቃይ የተባሉ፣ አረመኔ የተባሉ ሰዎች እግዚአብሔርንም ማስተናገድ እንደሚችሉ፣ ልባቸውን ለእግዚአብሔር ማንበርከክ እንደሚችሉ ማሳያ ነው። በርዕሱ ላይ እንደተመለከታችሁት የእኛም ቤት ታሪክ ሊሆን ይችላል ብላችሁ አስባችሁ ብዙዎቻችሁ ለማዳመጥ ገብታችኋልና መልካም ቆይታ ብያለሁ። አመሰግናለሁ።
አቤቱ፣ እንደ ጸሎታችን ብዛት ሳይሆን እንደ ቸርነትህ ስለሰማህን እናመሰግንሃለን።
አዎ፣ እንግዲህ በእያንዳንዱ የሕይወታችን ገጠመኝ ውስጥ የምናገኛቸው ሰዎች ታሪክ እኛን የሚዳስስ፣ እኛን የሚመለከት ገጠመኝ እንደሚሆን ተስፋ አደርጋለሁ። ባይሆንም እንኳን ነገ ሊያጋጥመኝ ይችላል ብለን አስበን ገጠመኙን እየሰማን ዛሬ ላይ ደርሰናል። 2017 ሊገባ አንድ ወር ነው የቀረው። ይሄ ማለት አሁን ያለንበት ወር ደግሞ ጾመ ፍልሰታ ነው። እመቤታችን እማፍቅር ቅድስት ድንግል ማርያም ብዙዎቻችንን የምትባርክበት ሳምንትና ወር ነው። ቀጣዩ 2017 እና 2018 የሰማዕትነት ዘመን ሊሆን እንደሚችል አባቶቻችን ቀድመው አስተምረውናል። ብዙ ጊዜ በሰማዕታት ቀን ላይ የሚውል ዓመታት እንደዚህ ነው የሚሆነው። በመላእክት ቀን ላይ የሚውል ዓመታትም እንደዚሁ የመላእክትን ዋጋ፣ በመድኃኔ ዓለም ቀን ላይ የሚውል ደግሞ ዓመተ ምሕረት ደግሞ ልክ እንደዚሁ የየራሳቸው የሆነ ትርጉም ይዘው ይመጣሉ። ደግሞም ብዙ ዓመታት ግጥምጥሞሾቻቸው ከቅዱሳኖችና በወር ከሚታሰቡት አባቶችና ቅዱሳን መላእክት ጋር የተገናኘ እንደሚሆን ይታሰባል። ስለዚህ ጸልዩ፣ ጸልዩ፣ ጸልዩ። ገና ካሁኑ ዋጋ የሚያስከፍሉ በጣም ብዙ ችግሮችና መከራዎች ሊመጡ ስለሚችሉ መደናገጥ፣ መደናበር አያስፈልግም። ይህንን የምንናገረው ከቤተ ክርስቲያናችን መጽሐፍቶች፣ ከተለያዩ የአባቶቻችን የሕይወት ተሞክሮችና በራእይ ተገልጦላቸው ራእያቸውን በአባቶች ሲያስፈቱ የተሰማውን ትርጉም ይዤ ነው። ከየትም ልናመጣው አንችልም ቤተክርስቲያናችን ካስተማራችን ውጪ። እና እባካችሁን ለቤተ ክርስቲያናችን መዋቅር ጸልዩ። የቤተ ክርስቲያን መዋቅር ሊፈርስ ሊነቀነቅ ዝግጅት በውስጥ በኩል ሚስጥር እየተደረገ የተያዘ በጣም ብዙ ገጀራዎች፣ በጣም ብዙ ወጥመዶች አሉና ያንን ወጥመድና ገጀራ ወደ ጽድቅ መንገድን ቀይረው፣ ደም ሲታይ ቀይ ቢሆንም እኛ ግን ነጭ ማድረግ እንችላለን። የብርሃን ጎርፍ ማድረግ ይቻላልና በየትኛውም አይነት መንገድ የሚመጣውን ማንኛውም አይነት ሰማዕትነት፣ ዛሬ እኔ 2016 ነሐሴ ወር ላይ ያወራሁት ቢሆንም 2017 ከመጣ በኋላ እንደዚህ ሰምተን ነበር ተብሎ ነበረ ብሎ እንደው የተነገረውን ነገር ለማስታወስ ወደ ኋላ ከመሄድ ይልቅ ካሁኑ ለሕይወታችሁ የሚጠቅማችሁን ስንቅ ይዛችሁ ወደ ቁም ነገር ሕይወት፣ ወደ serious የሆነ ወይም ደግሞ በጣም ቁም ነገር ያለበት ቆንጠጥ ብላችሁ የምትኖሩበትን ካሁኑ ስንቃችሁን ብትቋጥሩ መልካም ነው። ስንቅ በየትኛውም አይነት መንገድ ሲቋጠር ለረጅም ጉዞ፣ ለረጅም መንገድ ተብሎ ነውና ሲርበን ጥርግ አድርገን አገልግል ውስጥ ያለውን ስንቅ እንድንበላ አይደለም የተፈቀደው። ቆጠብ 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 እየተደረገ በቁንጣሮ የሚበላ ነገር ነው ማለት ነው ስንቅ። ስለዚህ ካሁኑ ኃይላችሁን አትጨርሱ። ካሁኑ ሁሉ ነገራችሁን አታሟጡ። መቆጠብ ልመዱ። መቆጠብ፣ እምነቶቻችሁን እንደገና ስሜቶቻችሁን ቆጥቡ። በዩቲዩብም ሆነ በየትኛው ማህበራዊ ሚዲያ ላይ ብሔራችሁ ሲነካ፣ እምነታችሁ ሲነካ፣ ሀገራችሁ ስትነካ፣ በየትኛውም አይነት ነገር ሲነካ እስኪ ዝም ለማለት ሞክሩ ነው። ቆጠብ ለማድረግ ሞክሩ። ነፍሳችሁን በንስሐ ሕይወት አጥባችሁ ቅዱስ ቁርባን ተቀብላችሁ ብትናገሩ እንኳን ያስኬዳል አንዳንዴ። እና ዝም ብሎ ባገኙት ቀዳዳ ውስጥ ገብቶ እገሌ እንዲህ ብሎ ተናገረ ብሎ ሃይማኖትን ሊያፈርስ የመጣ እስኪመስል ድረስ ደንፍቶ መናገሩ ራስን ያስገምታል። ስለዚህ እባካችሁን እናንተ ጋር ያለውን ጠብቁና ሌላው በሙሉ ራሱ ጋር ያለውን እንዲጠብቅ እርዱት። እናንተ ጋር ያለውን ሳትጠብቁ እጃችሁ ላይ ያለው ፈርሶ የሌላውን ለመገንባት አትሩጡ ለማለት ያክል ነው። አሁንም በድጋሚ ወደ ገጠመኙ እናልፋለን። መልካም ቆይታ። አዎ፣ የግድ ማስተላለፍ የሚገባኝ መልእክት ስለሆነ ነው። አሁን ግን ገጠመኙን እንስማ። በአንድ ኮንዶሚኒየም መኖሪያ ቤት አካባቢ የተፈጸመ የሚገርም ገጠመኝ ነው። ይህንን ገጠመኝ ስራዬ ብዬ ሆን ብዬ ፍሬውን ውጤቱን ለማየት ማደር የማይገባኝ ቦታ እየሄድኩ እያደርኩኝ በጣም በጣም በንቃት ስከታተለው የነበረ ገጠመኝ ነው። እናንተም ደግሞ በንቃት እንድታዳምጡኝ፣ በማስተዋል እንድትሰሙኝ፣ ከዛም ባለፈ ደግሞ የሰማችሁትን ለገሌ ወይም ለገሊት ብትሰማው ቢሰማው መልካም ነው ብላችሁ እያስተላለፋችሁ የእናንተንም ግዳጅ ተወጡ። Subscribe ማድረግ፣ like ማድረግ፣ share ማድረግ እንዳትረሱ። ሚዲያችን እንዲሰፋ ፈልጋለሁ። ማህበራዊ ሚዲያችን እየሰፋ በመጣ ቁጥር፣ ትምህርታችን እየተደመጠ በመጣ ቁጥር የሚድኑ ሰዎች ይበዛሉ ማለት ነው እና እጃችሁን አትሰብስቡ። ስትቆጥቡ ያው የሚድን ሰው እንዳይኖር እየቆጠባችሁ ነው ማለት ነው። በዚህ መልኩ እየተረጎምኩት ነው መሄድ የምፈልገው። በኮንዶሚኒየም አካባቢ ላይ ያሉ ሰዎች የሚኖሩት ልክ እንደ ኮንዶሚኒየሙ ባህል ነው ማለት ነው። በመንደራችን ውስጥ ስንኖር መንደር ባህል አለው። ጉርብትናው ትንሽ ለየት ያለ ነው። በሰው ደጅ ነው የምታልፉት። አንዳንዴም የራሳችሁን ግቢ ይኖራል። አንዳንዴ ደግሞ ዙሪያውን ቤት ኖሮ መግቢያ የሁሉም ቤት መግቢያ እንትኑ ግቢያችሁ አንድ ይሆናል። ብቻ ብዙ አይነት የአኗኗር ዘይቤ ቢኖርም የኮንዶሚኒየም ግን ትንሽ ለየት ይላል እና ጥበቃዎች፣ በኮንዶሚኒየም ውስጥ ያሉት ጥበቃዎች ሌሊት በሚጠብቁበት ሰዓት ቤት ብቻ አይደለም የሚጠብቁት፣ መኪናም ጭምር ይጠብቃሉ። እና መኪና በሚጠብቁበት ሰዓት ዞር ዞር እያሉ እየሄዱ ስፖኪዮ እንዳይነቀል፣ ጎማ እንዳይፈታ፣ በር እንዳይሰበር፣ አንድ መኪና ሞተሩ ሲነሳ በሌሊት ባለቤቱ ነው ወይ መጥቶ ያስነሳው check ያደርጋሉ። ወይም ደግሞ alarm የሌለው መኪና የለም እንጂ በአሁኑ ሰዓት በጣም ብዙ ነገሮችን ይጠብቃሉ። የአንዳንድ ሆቴሎችንም በር ይጠብቃሉ። ኮንዶሚኒየም ውስጥ ያሉትን ካፌ፣ ሆቴል ወይም ቡቲክ ምናምን ምናምን ካለ ይጠብቃሉ። እና አንዲት እህት ከገጠር መጥታ መረጃ ትናገራለች። መረጃው ምንድን ነው? ሴትነቷ የገጠር ሴትነት ነው። ግን የሚገርማችሁ እናንተ ምን ያህል ጠንካራና ጎበዞች ተማሪዎች እንደሆናችሁ ማደንቃችሁ እዚህ ጋር ነው። የመምህር ተስፋዬንም የመምህር ግርማንም የቀሲስ ሄኖክንም ትምህርት በፍላሽ እያደረጋችሁ ወደ ገጠር ላኩልን እያላችሁ ነው ያላችሁት። እኔም ላመሰግናችሁ እወዳለሁ። እግዚአብሔር የተመሰገነ ይሁን። ፍላሽ እያመጣችሁ እየሰጣችሁኝ በጣም ደስ ብሎኛል። እኔም በፍላሽ ላይ ትምህርቶቹን እየጫንኩኝ ወደ ገጠር ወደ ክፍለ ሀገር እያከፋፈልኩ ነው። ኔትወርክ ወደ ሌለበት ስፍራ ማለት ነው። ላሳያችሁ እችላለሁ። ይሄ እንዳለ ፍላሽ ነው። በዚህ በታሸገ ከውጭ ነው ይዛችሁ የምትመጡት። ይሄ እንዳለ የምታዩት ፍላሽ ነው። በዚህ እንግዲህ ትምህርቱን እየጫንን ወደ ገጠር ወደ ክፍለ ሀገር እንልካለን። ያዳምጡታል። በጣም ብዙ ነው። እንግዲህ አስቡ፣ ይሄ ሁሉ ፍላሽ ወደ ገጠር ገብቶ አንዱ ፍላሽ ብቻ ገጠር ውስጥ ስንት ቤት እንደሚዘዋወር አስቡት። በጣም ነው ደስ የሚለው አይደለ? ይሄን አስባችሁ ስታመጡ ለኔ በጣም ትልቅ እርካታ ነው። ትንሽ ነው ለእናንተ፣ ለኔ ግን ስንቱ ቦታ መሰላችሁ የሚዳረሰው። ይህንን ፍላሽ በትምህርት ሞልተንበት ወደ ገጠር እናንተ አዛችሁን ልከን ነበረ። ከዛ እህታችን ይህን ትምህርት አዳምጣ ተጸጽታ አዝና መጣች። ምንድን ነው ጸጸቷ? ለማን ነው የምትናገረው?
ኮንዶሚኒየሙ ስር አንዲት ልጅ ቡና ታፈላለች፣ ሻይ ታፈላለች፣ ምግብ እንደዚህ ፓስታ፣ fast food ምናምን ነገር ትሰራለች እና መታ እሷ ጋር ትቀጠራለች። ከዛ ከተቀጠረች ከ15 ቀን በኋላ እንዴት ነሽ የኔ እህት? እግዚአብሔር ይመስገን። ከቀጠረቻት ጋር ማለት ነው። ከየት ሀገር ነው የመጣሽው? ለሀገሩ አዲስ ነሽ እያሉ ይጮታሉ። እንደው እኔስ የመጣሁት መምህር ተስፋዬን ፈልጌ ነው ትላታለች። ለምን ፈለግሽው? መምህር ተስፋዬ ማን ነው ስትላት፣ ይኸው ይሄን ትምህርት አዳምጪውና ዛሬ ማታ ከዛ ነገ እናወራለን፣ ማን እንደሆነ የምታየው እዚህ ላይ ነው። እሺ ተቀብላት ያቺ ምግብ የምትሰራው ሴት ወይ ምግብ ቤት የከፈተችው እዛ አካባቢ ትንሽዬ እንትን ነች፣ ቆርቆሮ ቤት ነገር ነች እና ይዛ ትሄድና አዳምጣ ስትመጣ በስመ አብ በጣም የሚገርም ነው፣ እንደዚህ አይነት ነገር አለ እንዴ ምናምን አለቻት። መጀመሪያ አዎ እና እኔ ተለውጬበት ንስሐ ገብቼ ቅዱስ ቁርባን ተቀብዬ ምን ብዬ ነው የመጣሁት አለቻት። እና እውነት አንቺ ቅዱስ ቁርባን ተቀብለሻል? አዎ፣ ይህን ትምህርት ሰምቼ አድርጉ ያለውን በሙሉ አድርጌ ነው የመጣሁት። ወይኔ ታድለሽ፣ አትመስይም እኮ እና ኢየሱስ ክርስቶስን ተሸክመሽ ነው እዚህ መተሽ ከኔ ጋር የምታጎነብሽው እንዴ? አትስሩ ብሏል እንዴ ክርስቶስ ትላታለች። እምልሽ እንዲህ ስሰድብሽ ሳመናጭቅሽ ምን ስልሽ ገና በተገናኘን በ15 ቀናችን እንኳን እንዴት እንደምሰድብሽ አላየሽም? እህት አለም ወደሽ እኮ አይደለም የኔ እናት፣ ተይዘሽ እኮ ነው አለቻት። በስመ አብ ወወልድ ወመንፈስ ቅዱስ አለች። ምግብ የምታበስለው ማለት ምግብ ባለ ምግብ ቤቱ ተይዘሽ ነው። እውነትሽን ነው፣ አንቺማ ይታይሻል። በይ እንግዲያውስ እኔም ራሴ ይሄንን ለዚህ ቦታ ለመክፈት ምናምን አድርጌያለሁ፣ ደንግጫለሁ እኮ አለቻት። ምን አድርገሻል? ያው እንዲሁ ራዋውንም ፌጦውንም ምኑንም የሆነ ነገር ብቻ ደፋፍቻለሁ አለቻት። እንዴ ግን እውነት አሁን ይሄ ሁሉ ሰው እየመጣ የሚበላው አንቺ በምታረጊው ነገር ነው አለቻት። እህሳ ገንዘቡ ሁሉ አሁን እኮ ጨነቀኝ፣ ተጨነቅኩ። ትምህርቱን ካዳመጥኩት በኋላ እንቅልፍም አልተኛሁም። አሁን በጊዜ ነው ዘግቼ የሚሄደው አለቻት። ገና በጠዋቱ 4 ሰዓት አካባቢ ቡና እያፈሉ ምግብ እያቀረቡ እውነትሽን ነው። ለምን እንቅልፌን አልተኛሁም? ሳዳምጥ አደርኩኝና 9 ሰዓት ነው 8 ሰዓት አካባቢ ጨርሼ እንዴት እንቅልፍ ይውሰደኝ? አሁን በር ከፍቶ መጥቶ የሚይዘኝ ለምን ጀምረሽ ከኔ ጋር ለምን አቋረጥሽ የሚለኝ መሰለኝ አለች። ምኑ አለቻት። ምግብ ማብሰል ጀምሬያለሁ። ምግቡን ሳበስል ይሄን ክተች ተብያለሁ። እንዲህ ደንበኞች እንዲበዙልሽ ይሄን አርጊ፣ ይሄን ስቀይ፣ ይሄን ስቀይ ተብያለሁ ብላ ነገረቻት። ልክ እንደ እናቷ ነው የምታያት። የሚገርማችሁ ዋናው አሰሪዋ ዋናዋ ባለቤቷ አሰሪ ሰራተኛ ነው የምትመስለው። እቺ ብርጭቆ የምታጥበዋ ደግሞ እንደ ዋና አለቃ ሆነች። በአነጋገር ነው የምላችሁ። እንደዚህ ያለ ነገር እንደው በጣም ይገርማል። በይ ይሄ ነገር መጥፎ ነው ይቅርብሽ አለቻት። ኧረ እውነትሽን ነው፣ በጣም ከሰማሁት ውስጥ በጣም የሰቀጠጠኝ ይሄኛው ነው እያለች ትነግራታለች። አብረን እንስገድ፣ አብረን እንጸልይ ምናምን አለቻት። እና ነይ እኔ ቤት እደሪ አለቻት። እሺ ብለው አብረው ማደር ጀመሩ። ከዛ ሰው ቤት ነበር የምታድረው ያቺ ከገጠር የመጣችው ልጅ። ሰው ቤት ስላችሁ ቀን tip የተሰጣትን ይዛ ሄዳ እንደዚህ ተዳብላ ምናምን ትኖራለች። ከገጠር ከመጣች አይደለም 15 ቀኗ፣ እዛ ቦታ ስራ ከጀመረች ነው 15 ቀን የሞላት። ከገጠር ከመጣች 2 ወር ሆኗታል። እዛም ትርፍራፊ ስትበላ ምን ስትል ቆይታ ነው። ከዛ መጨረሻ ላይ በደንብ አርጋ አጣርታ እዛ ኮንዶሚኒየም ጋር መታ የተቀጠረችው የምትፈልገው ጉዳይ ስላላት ነው። በደንብ አዳምጡ ቤተሰቦች፣ እግዚአብሔር እንዴት አድርጎ እንደሚያስተምር እንድትማሩ ነው። በይ እንግዲያውስ በደንብ አድርገን አሁን ገብቶናል አይደለም ትምህርቱ? አዎ፣ የመጣሁት ለአንድ ዓላማ ነው፣ ታግዥኛለሽ። ለምንድን ነው የመጣሽው አለቻት። ይህን ትምህርት አዳምጬ እኛ የበቀለኛ ሰዎች ቤተሰቦች ነን፣ ለበቀል ነው የተፈጠርነው፣ ስማችን የሚወጣልን የተወለድነውም ቀን ከሌሊት የምንበላው የምንጠጣው የነበርነውም ለመሞት ነው አለቻት። እንዴት? እኛ አባታችን በዚህ በዚህ መልኩ ነው የሞተው የተገደለብን፣ እኛ ፊት ነው አባታችን የተረሸነው የተገደለው። እሱም ደግሞ ያ የገደለው ሰው ደግሞ ምንም እንዳልተፈጠረ ምንም እንዳላደረገ እዚህ ከተማ መጥቶ ተሰውሮብን ጠፍቶብን ነበረ። ከስንት ዓመት በኋላ እኛ የገደለውን ሰውዬ በልጅነት ነው የምናውቀው። ካደገው በኋላ ግን ሰውየው በሕይወት ይኑር አይኑር አናውቅም። የእሱ ልጅ ግን እዚህ አካባቢ እንዳለ ሰምቼ ነው የመጣሁት እና አግኝቼዋለሁ፣ አይቼዋለሁ። ማን ነው አትነግሪብኝም? እስቲ መድኃኔዓለምን በይ፣ መድኃኔዓለምን እንደው ይሄንን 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 ሁሉ መጽሐፍ አምጪና ማይ ምች ያለቻት መጣች እኮ የምነግርሽ እኮ እንድታግዥኝ ነው። ምን መቼም አብረን እንግደል እንደማትይኝ ነው አለቻት። አይደለም፣ እኔ ይሄን ትምህርት አዳምጬ ሰው አልገልም።
በዚህ ፍላሽ ውስጥ በዚህ ትምህርት ውስጥ ያለውን ወይም ደግሞ ገጠመኝ የሚባል ነገር ከሰማሁ በኋላ አይደለም ልበቀል፣ ዛር መንፈስን መበቀል ነው የምፈልገው። ሰውን መበቀል አልፈልግም። ግን የኛው ቤተሰብ የሆነ የሟች ወንድም እዚህ ቦታ ላይ መጥቶ ምን ሆኗል? ተደብቋል። የዛ የገዳዩ እንግዲህ ማለት ነው የእሷ ይቺ የገጠር ሰው ነች አይደለም ልጅቷ፣ የእሷ ዘመድ የሆነ ሰው መጥቶ የሟች ወንድም ይመስለኛል፣ ብቻ በደንብ ብቻ ዘመድ ነው፣ ቅርብ ዘመድ ስጋ ዘመድ ነው፣ መጥቶ ሊበቀል ተደብቋል እዚህ አካባቢ። ለምን እዚህ አካባቢ መጥቶ ተደበቀ ሲባል እዚህ ኮንዶሚኒየም አካባቢ እንደሚኖር አውቋል፣ ሰምቷል፣ ሁሉ ነገር ጨርሷል። ቀን እየጠበቀ ነው። ጥበቃም የተቀጠረው አውቆ ነው። መውጫውን መግቢያውን አይቶ ሁሉ ነገር አይቶ አጥንቶ ሊደፋው ነው። እኔ ደግሞ ይሄንን አጋዥ ነበርኩ። በተለያየ አይነት መንገድ ስንፈልገው ቆይተን ነው ሰውየው መጨረሻ ላይ ያገኘው። መቼ ካሁን ካሁን ይበቀለው ይሆን? እንደው የሟች አባታችንን የሞተው የአባታችንን ደም ይበቀልልን ይሆን እያልን እየጠበቅን እያለ ይሄ ትምህርት ወደኛ መጣ። በቀል መጥፎ እንደሆነ ተማርን። እኔም ቤተሰቦቼም ሁላችንም ስቅቅ ያለን ምንድነው ይሄ ሰው ያንን ሰው ከገደሉ በኋላ ምንድነው መጨረሻ ዕጣ ፈንታው እያልን ተጨነቅን። ምክንያቱም አንድ ሰው ከተበቀለ በኋላ ጭንቀቱ እየባሰበት ህይወቱ እየከፋበት ይመጣና ወይ ራሱን ያጠፋል ወይ ጠፍቶ ደግሞ ብዙዎችን ይጎዳል። ደግሞ የሚገርመው ነገር ዋናውን ሰው አላገኘውም፣ ገዳዩን፣ የገዳዩን ልጅ ነው ያገኘው። የገዳዩ ልጅ ደግሞ ሴት ናት። እዚህ ቦታ ላይ መታ የምትኖረው አግብታን የመጣችው ተባለ። ጨነቃት፣ ተንቀጠቀጠች። እኮ ንገሪኝ፣ ጥበቃው ማን ነው አለቻት። ታውቂዋለሽ አለቻት። ዋናው ጥበቃው ማን እንደሆነ ሳታውቅ ሰውነቷ ተንቀጠቀጠ። የሆቴል የምግብ ቤቱ ባለቤት መጨረሻ ላይ ትነግሪኝ እንደሆነ ንገሪኝ፣ አለበለዚያ እኔ በጭንቀት ልፈነዳ ነው አለቻት። እገሌ ነው አለቻት። እሱ እኮ እኔ ጋር እየመጣ እኮ የሚመገብ ሰው ነው እና ለበቀል የመጣ አለቻት። አዎ። እማን ቤት ነው የሚበቀለው? አሳይሻለሁ፣ ችግር የለውም። የልጅቱን ፎቶ አለኝ፣ የእሱን ፎቶ አለኝ፣ ቤቷን አውቀዋለሁ፣ ሁሉ ነገር በቃ እኔ እነግርሻለሁ። አሁን የመጣሁት እኔ ራሴ መንፈስን ልበቀል ነው አለቻት። እንዴት ነው የምትበቀየው? ምንድን ነው የማግዝሽ? ወይ መምህር ግርማ ወይ ቀሲስ ሄኖክን ብቻ ይሄን ትምህርት ከነዚህ ትምህርቶች ውስጥ የአንዳቸውን ሰው አገናኙኝ። ከዛ እኔም ስልኬ እምቢ አለ። ማለት ስልኬ ብዙ ጊዜ አይከፈትም ታውቃላችሁ። ተጨናነቁና ቢሮ ድረስ መጡ እና ስለ ጉዳዩ ሳይነግሩኝ ፈልገንህ ነበር፣ አንድ ጉዳይ ልናማክርህ ነበር ሲሉኝ፣ ይቅርታ አሁን የምክር አገልግሎት እየሰጠሁ አይደለም፣ ግን ቶሎ ችግሩ የሚፈታ ከሆነ ንገሩኝና በቀላሉ ተነጋግረን መለየት እንችላለን ሲሉ ብዬ ስላቸው በቆም ነው የነገሩኝ። እዛው በቆምኩበት ውሃ ነው የሆንኩት። ሰው ሊገድል የመጣ ሰው አለ? አዎ። ለበቀል? አዎ። እሺ ምንድን ነው ማግዝሽ? አንቺ እኔም ከገጠር የመጣሁት ያንተን ትምህርት ሰምቼ ነው። ይሄንን በቀል ወደ እግዚአብሔር ፍቅር መቀየር አለብን አለች። እግዚአብሔር ይስጥሽ፣ አንቺ የተበቃይ ቤተሰብ ነሽ አልኳት። አዎ። እና እውነት ቆርበሻል አልኳት። አዎ ጨርሻለሁ፣ እኔ ቆርቤያለሁ፣ ሰላም ነኝ ያለሁት አለች። ይሄን ነገር ማስጣል አለብን። ሰውየው አንድ እንደው ከዚህ ሰውዬ ልጅ የወለዳቸው ልጆች በሙሉ መበቀላቸውን ትተው ውጭ ሀገር ሄዱ አይደለም? ውጭ ሀገር ሄዱ። የሟች አባታቸውን የእሷ ወንድም እንግዲህ እሷ ወንድሞቼ ናቸው አላለችም። እሷ የሟች ቤተሰብ ናት። እሷ እያለች መበቀል የምትችለው እሷ እያለች እንዲያው ምን ብላ ነበር? የዛሬ 7 ዓመት 8 ዓመት መጥቼ የቤት ሰራተኛ መስዬ ገብቼ እንደው አርጄው ልሂድ አርጃት ልሂድ ብላ አስባ ሁሉ ነበረ። ግን ያ ሁሉ ነገር ጠፍቶ እግዚአብሔር የዛሬ 2 ዓመት እግዚአብሔር የተመሰገነ ይሁን እናንተ ገጠር ላይ በላካችሁት ፍላሽ የተነሳ ይህንን ትምህርት ሰምታ ተለውጣ ነው የመጣችው። ምን አይነት ትልቅ ስራ እየሰራችሁ እንደሆነ እንድታውቁት ነው ይሄን ገጠመኝ ያመጣሁት። ከዛ እና ምንድን ነው ማገዝሽ አልኳት። እኔም ፈራሁ። የፈራሁት ምንድን ነው? ኃይለኛ ነው፣ ወጠምሻ ነው። ወጠምሻ ማለት ደንደን ያለ ሰው ማለት ነው። ስፖርት ሳይሰራ ዝም ብሎ ፍርጥም ያለ ገጠር ሰው አለ አይደለም? ሞፈርና ቀንበር ብቻ እንትን ያለው ያደነደነው ሰው አለ አይደል? እንደዛ ነገር ነውና ከተማ ከመጣ 2 ዓመት ሆኖታል። እና የመጣው ለበቀል ነው። ከተበቀለ በኋላ ምን እንደሚያደርግ አናውቅም እንጂ ሊበቀል ነው የመጣው።
ሄድን። ማታ ሲመሻሽ ሰፈሩን ቃኘ ነው። ጥበቃው እንዳያየን እሷንም እንዳያውቃት፣ ያውቃታል እኮ፣ እንዳያያት እንደው በተቻለን መጠን እዛ ምግብ ሊመገብ ሲመጣ ጀርባ እየሰጠች፣ ማስክ እያደረገች፣ በተለይ በተለይ ማስክ ታደርጋለች። በቃ በብዛት ፊቷን የምትሸፍነው በዛ ነው። ጉንፋን ስለያዘኝ ነው ምናምን ስትል ጤና ቢሮዎች መጥተው እንዲያውም አንድ ጊዜ ጉንፋን የያዘው ሰው ብርጭቆ ማጠብ የለበትም ብለዋት አስጨንቀዋት ምናምን እሺ ብላ ተነስታ እስቲ አውልቂው፣ አላወልቀውም ጉንፋን ይዞኝ ነው አላወልቅም አለች። ምክንያቱም ብርጭቆ አጣቢዎች በነገራችን ላይ በሆቴል ውስጥ በጣም ትልቅ ቁጥጥር አለ። ከታመሙ ቶሎ መታከም አለባቸው፣ መመርመር አለባቸው። ተላላፊ የሆኑ በሽታዎች እነሱ ጋር መገኘት የለበትም፣ እቃ ስለሚያጥቡ ማለት ነው። በጣም ጥሩ ነው፣ ትክክለኛ ነገር ነው። በነገራችን ላይ ማናቸውም ሆቴል ያላችሁ ሰዎች ይሄን ነገር ልትደግፉት ይገባል። ከዛ በጣም እንድትወጣ ሁሉ ተደርጎ ነበር። ግን ምንድነው ያው ብር ፈልገው ነው የሚመጡት ተብሎ ስለሚታሰብ ትንሽ ብሎ 200 300 ሲወሸቅላቸው ምናምን ጣቢያ ይቀይራሉ። ደግሞ እዛኛው ቤት ሄዱና ደግሞ እዚህ ቤት ይሄ እንትን የለም እንትን የለም ይላሉ። በነገራችን ላይ ዳቦ ቤቶች አዲስ የመጣባቸው ሕግ እንዳለ ተሰምታችኋል አይደለም? በጥቁር ፌስታል ዳቦ መስጠት አይፈቀድም። እኔ ዳቦ ትኩስ ዳቦ ገዝቼ ስወጣ በጥቁር ፌስታል አድርጊልኝ ስላት አይ ተከልክለናል፣ ጤና ቢሮዎች በነጭ ፌስታል ብቻ ተጠቀሙ ተብለናል። ኧረ እኔ ከአይን ከለል እንዲል ነው ይሄን የመሰለ ዳቦ ፊት ለፊት ይዤ የሚል ከበደኝ ስላት እኔ ምንም ማድረግ አልችልም ወይ ልደርብልህ አለችኝ። ደርቤ ነው የወጣሁት። ጥቁር ፌስታል ብናኝ ያለው ነው። ጥቁሩ ኩርቱ ፌስታል እና ጥቁሩ ስሱ ፌስታል ብናኝ ያለው ነው፣ የሆነ በሽታ ያስተላልፋል ነው ምናምን ምናምን ተብሎ ብቻ በጤና ቢሮ ተከልክሏል። ጤና ሚኒስቴር እና ይሄም እንዳለ እንድታውቁ ስለምፈልግ ነው። በጠቃሚ የሆኑ ሀሳቦችን ምንም ችግር የለውም ቢደረግም ቢባልም መልካም ነው። እና ወደ ቁም ነገራችን ስንመለስ ማታ ሄድን፣ አየነው፣ ተከልለን ሄድ ነው። በነገራችን ላይ ተከልለን ሄድንና የትኛው ቤት ላይ ያለችዋ ሴትዮ ልትገደል እንደተዘጋጀች አጠናን። ከዛ ስናጠና ጥበቃው መኪናዎች መጥተው ገብተው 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 እስከ 3 ሰዓት፣ እስከ ማታ 3 ሰዓት ድረስ ቦታ ቦታ እስኪይዙ ድረስ ወይም እስከ 2:30 ድረስ የሚቀመጥባት ቦታ አለች። መጥቶ ቁጭ ይላል የሆነች ቦታ ላይ። ሄድኩኝ፣ አየሁ። ከዛ በማግስቱም ብቻዬን መጣሁ። ብቻዬን መጣሁኝና ስልክ እንደዚህ ማወራ አስመስዬ አካባቢውን አየሁ፣ ቃኘው። ልጅቷን ሳይ በመስኮት በኩል ሳይ ትጨፍራለች እንደዚህ ምናምን እንደዚህ፣ አራተኛ ነው ሶስተኛ ላይ ነው እና በመስኮት በኩል ሙዚቃ ከፍተው ምናምን ይታያል። አጭር ቀሚስ ያደረገች tight ያደረገች ሴት ምናምን በመጋረጃው በኩል ሲጨፍሩ ይታያል። እዛ ሟች ያለበት ቤት ውስጥ ማለት ነው። ወይኔ እግዚአብሔር እንደው ይሄንን ነገር መጥፎ ነገር አያርግባቸው። ምንም አያውቁም እነዚህ ሰዎች። በዛ ላይ የገዳይ ልጆች ናቸው። የገዳይ ልጅ ናት የልጆቹ እናት። ልትገደል የምትፈልገው ሴትዮ ሁለት ልጆች አሏት። እንደገናም ደግሞ ራሷ ምንም የምታውቀው ነገር የለም። አግብታ ነው የመጣችው። የምታውቀው ነገር የለም። እና በቀል በጣም መጥፎ ነው ቤተሰቦች። በጣም በቃ መጥፎነቱ ምኑ ላይ ነው? የማያውቁ ሰዎች ናቸው። ገዳዮቹም ተገዳዮቹም የማያውቁት ናቸው። አስቡት፣ ይሄ ሰው አጎትም ሊሆን ይችላል ወይም ወንድም፣ የሟች ወንድም ሊሆን ይችላል። የሆነ ዘመድ ነው ብቻ። ግን ሞት ነው መሰለኝ የሚጠራው፣ ደም ይሸተዋል መሰለኝ። እንዲህ አርፎ አይሰራም፣ አርፎ አያርስም። እንዲያገሩ እንደው ወንድም ቢሆን ወይ ልጅ ቢሆን እንኳን፣ ማለት የሟች ልጅ እንኳን ቢሆን በቃ አባቴን እንደዚህ አድርገውታል ምናምን ይባላል። የሩቅ እኮ ነው ደግሞ፣ ዘመድ ቢሆን ስጋ ዘመድ ቢሆንም ትንሽ ይርቃል። ቢያንስ የራሱ ቤት አይደለም፣ የሌላ ሰው ቤት ነዋሪ ሆኖ ግን ስጋ ዘመዴ ነው ብሎ ነው ሊበቀል የመጣው። ምን አይነት ጥብቅ ፍቅር ቢኖራቸው ነው? እንዴትስ አይነት ደም ቢጠራው ነው እንደዚህ የሚያደርገው? ይገርማል በጣም። ከዛ ሶስተኛ ቀን እንደገና በአንድ ቀን አሳልፌ ለሶስተኛ ጊዜ መጣሁ። በሳምንት ውስጥ ብቻ ሶስት የመጣሁና እንዲያየኝ አልፈለኩም። በቃ ዘዴ እያብሰለሰልኩ ነው ያለሁት እና በተደጋጋሚ ስመጣ ግን ግድግዳ ጋር ተደግፎ ይቀመጣል። ወንበር አለችው፣ እዛ ጋር ተደግፎ ይቀመጣል። ከዚህ ከኋላው መስኮት አለ። የ ground ቤቶች ያሉ ሰዎች መስኮት አለ። መስኮቱ ጋር ሳሎናቸው ነው። እንደ አንዳንድ ቤቶች እንግዲህ መኝታ ክፍል ወይ kitchen ነው ሊሆን የሚችለው፣ ጓሮ ማለት ነው። ጓሮ የኮንዶሚኒየሙ ጓሮ ነው። በጓሮ በኩል ነው መኪኖች የሚቀመጡት እና ዝም ብዬ እንደዚህ ሳልፍ እዛች ቦታ ላይ ቁጭ ብሎ አመሻ ቀኑን የሚያሳልፈው። እቺ ነገር ጥሩ ናት፣ አንድ ቦታ መቀመጥ አልኩኝና ልጅቷም ደጋግሜ ደወልኩ። በዚህ ሳምንት ሶስቴ መጥቻለሁ ሳት እውነት መምህር ምን ነው ሳታገኝን አለችኝ። ጸልዩ፣ ስገዱ፣ እንዲያይሽ አልፈለግኩም፣ ችግር የለውም እንትናንን ብቻ ላኪልኝ አልኳት፣ ያቺ ምግብ ቤቱን ባለቤት። ከዛ መጣች። ምን እናድርግ አልኳት። መምህር ምን አስበህ ነው ተደጋግመህ የመጣኸው አለችኝ። ዘዴ እየፈጠርኩ ነው፣ ግራ ገባኝ እና አብረን እንጸልይ አልኳት። እሺ ና ግባ አለችኝ። ሄድኩኝ፣ ጸሎት ክፍላቸው ገባሁ። ደስ ሲል ልጅቷ እንደመጣች ከገጠር የመጣችው ልጅ ከኔ ሱቅ መጥተው ስዕል ወስደው ለጥፈው ምናምን መስገድ ጀምሮ ቤቱን በቃ ያን መተት ትመትት የነበረች ሴትዮ፣ ለሆቴሉ ድግምት ትደግም የነበረች ሴትዮ፣ ምንድነው ምንድን የሚባለው ጉንፋን አጥሚት ለጉንፋን በዛውም ለሆድ የሚባል ነገር አለ አይደለም? ለራሷ ጉዳይ መታ እንደገና ለዚህችም ሴት ተረፈችላት ማለት ነው። እና በጣም እያመሰገንኩ እግዚአብሔርን በእውነት እናንተን እህቶቼን እያመሰገንኩ ወንድሞቼን እያመሰገንኩኝ አብረን ጸለይን፣ ሰገድን፣ እየሄድን በቃ እንግዲህ እግዚአብሔር በዚህ ሳምንት ውስጥ አንድ ነገር እንግዲህ እንዲፈጥር ጸልዩ አልኳቸው። እየሄድን ተመልሼ ነገር ራይዱን ተመለስ አልኩት። ማታ 1 ሰዓት አካባቢ ነው። የሆነ ብልጭ አለብኝ የሆነ ነገር እግዚአብሔር ነው ያመለከተኝ። ከዛ ምንድን ያደረኩት እሱ የሚቀመጥበት መስኮት ስር መስኮት ቤቶቹ ጋር መተዋወቅ አለብኝ አልኩ። እንተዋወቅ አልኳቸው። ከዛ ገባሁኝ። ልክ አንኳኩ፣ ሰላም ናችሁ? እግዚአብሔር ይመስገን ምናምን አሉ። አውቃለሁ አለችኝ። ጭምድድ አደረገች ፊቷን። እንጃ ይሆናል እንግዲህ አልኳት። ወይኔ ጉዴ ምን ይሆን ደግሞ ተጨማደደችብኝ ፊቷን እንትን መስኖ እርሻ አስመሰለችው። እንደዚህ እርኮን የታረሰ ግንባሯ ጭምድድ አለብኝ። እውነቴን ነው። ከዛ ምን ፈልገህ መጣ? ምን አለህ እዚህ ቤት አለችኝ። ወይ ምንም የለኝም፣ በቃ ይቅርታ፣ ትምህርቴን የምትከታተይ ሰው ነሽ አልኳት። አይ አውቃለሁ ግን አልከታተልህም፣ ላዳምጠውም አልፈልገውም አለችኝ። ወይ ያልኩኝ በቃ አይ ሰይጣን ወጥመድ ምን አይነት ነገር ነው አልኩ። በቃ ለካ የነ ማህበረ ገሌ ልጅ ናት። ከዛ ሌላ ትልቅ ሰው የለም አልኳት። እንጃ የባሰ እንጂ ጥሩ ነገር አይገጥምህም ትጥራለህ አለችኝና Dad አለችው። አቤት አለ። ሰው ይፈልግሃል። ማን ነው? ዩቲዩብ ላይ የሚያስተምረው የመምህር ግርማ ልጅ ነው አለችው። አለና መጣ። አቤት መምህር ተስፋዬ አለኝ። አዎ አልኩት። ምን ልርዳህ? መቼም እንደዛ ነው የሚባለው አይደል አለኝ። አዎ አንድ የምትረዳኝ ትልቅ ጉዳይ አለ አልኩት። እኔ አንተን አግዝሃለሁ አለኝ። አዎ ደስ ይለኛል። ምናልባት ማህበር ላይ እኛ ጋር እንደዚህ እንድጋብዝ እንዳስተ ፕሮግራም ምናምን እኔ እንጃ አላቅም። ምንም ችግር የለውም እንደ ክርስቲያን እናውራ አልኩት። ደስ ይለኛል አለኝ። ልጅቷ እንዳለችው ግን አይደለም የባሰ ነው የሚገጥመህ ስትል ምንድነው እንደሚጠላኝ ስለምታውቅ ትልቅ ሰው መሆኑን ረስታለች፣ ግን እንደሚጠላኝ ታውቃለች። እና Dad ይገርማል፣ በዩቲዩብ ላይ በተደጋጋሚ የምትረግመው ሰው መጣ ምናምን ትንሽ ሞልቀቅ ያሉ ነገሮች ናቸውና ነው እንዲህ አልኩኝ። አይ እንደሱ እንዳታስብ እሺ መምህር ተስፋዬ፣ ማለት በቃ ትምህርታችሁን ነው የምቃወመው እንጂ አንተን አልጠላህም አለኝ። ችግር የለውም በቃ ለማንኛውም በቃ ልሂድ፣ ደስ የማይልህ ሰው ቤት ውስጥ ሲገባ ጥሩ አይደለም። No ምን እንደምረዳህ ብቻ ንገረኝ፣ ደግሞ እርግጠኛ ነኝ እማግዝህ ነገር እንደሚሆን እርግጠኛ ነኝ አለኝ። እንዴ አልኩኝና ምናልባትም ቢሆንስ እግዚአብሔር እንደው ሊረዳኝ ይችላል ልንገረው አልኩኝና እሺ በአንተ ላይ ሆኖ እግዚአብሔር ይርዳኝ፣ አብረን አቡነ ዘበሰማያት እንበል አልኩት። በጣም ጥሩ አቡነ ዘበሰማያት አልን። በጸሎት ምራ አልኩት። አይ እንግዳ ሲመጣ አንዳንድ ጥሩ ክርስቲያኖች እንዴት እንደዚህ ነው የሚያደርጉት። እንግዳ ቤታቸው ከመጣ እንግዳው ነው ጸሎት እንዲከፍት የሚያደርጉት ወንድ ከሆነ እና ምግብም ገበታ ላይ ሲቀርብ እንግዳ ቤታችሁ ከመጣ ያን እንግዳ ነው በጸሎት ክፈት ማለት ያለባችሁ። ሁልጊዜ ለእንግዳ ክብር መሰጠት አለበት። የቤታችሁንም ሕግ ያዝ ታደርጉትና ያንን ሰው ነው ማስቀደም ያለባችሁ ብዬ አስባለሁ። ፍቅር ይባላል ይሄ። ከዛ በጸሎት ከፈተ። ደስ ይላል። እግዚአብሔር በመካከላችን እንዲገኝ በመለመንህ የሆነ ነገር ከላይ ላይ እንትን የሆነ ሀሳብ ጥሩ ያልሆነ negative የሆነ ሀሳቤን ዞር አድርገኸዋል አለኝ። እግዚአብሔር ይመስገን አልኩት። ምን ልርዳህ አለኝ። በቀለኛን ሰው አብረን ልቡን እንድናስተነፍስ እፈልጋለሁ አልኩት። እኮ እኔ ጋር የመጣኸው የምናውቀው ሰው ነው አለኝ። አዎ አልኩት። ከዛ ባለቤቱ መጣች እያወራን እንዴ አለች። ገና እንደገባች በስመ አብ ወወልድ ወመንፈስ ቅዱስ ጠርተኸው እንዳይሆን ብቻ ምን ችግር ገጥሞናል እና እኛ ቤት ይሄ ሰው የሚያስፈልገው ምናምን አለች። ነይ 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 ችግር የለውም ነይ ተዋወቂው አላት።
ከዛ ኧረ እኔ አውቅሃለሁ ችግር የለውም አለች። እኔም ተዋወቅን። ቁጭ አለች። ይሄን ያክል ነው የምትጠሉን አልኳት። አይ እኔ ጥላ ትምህርቱን ነው እንጂ እናንተ ጋር ምንም ጉዳይ የለኝም አለች። አንድ ነው ሀሳባቸው። ከዛ አብረን የምንሰራው ነገር ስላለ መጣሁኝ። ምን ችግር አለው? አታግዙኝም አልኳት። መንፈሳዊ ነገር ከሆነ እናግዝሃለን፣ ቪዲዮ ምናምን አልፈልግም አለች። አረ ምንም ቪዲዮ አያስፈልግም፣ ብቻ ምነግራችሁን ስሙ አልኳቸውና አንድ የሆነ ሰው አለ፣ በቀለኛ ሰው ነው፣ ከገጠር ነው የመጣው እና ያ በቀለኛን ሰው ደግሞ ልቡን የምናስታግሰውና እግዚአብሔር የሚረዳን በእናንተ እጅ ላይ ነው አልኳቸው። እንዴት አሉ። ማን ነው እሱ? እሱ አሉ እኮ ፈቃደኛ ትሆናላችሁ፣ ከኔ ጋር ታገለግሉኛላችሁ አልኳቸው። ምንም ችግር የለውም ማለት ያ ሰው በእግዚአብሔር ቃል የሚለወጥ ከሆነ ችግር የለውም አሉኝ። በእናንተ በሚያስተምሯችሁ መምህራኖቻችሁ ውስጥ ስለ በቀል ያስተማረ መምህር የበቀል ስብከት ምናምን ታገኛላችሁ አልኳቸው። አዎ እናገኛለን፣ ችግር የለውም እንሞክራለን፣ የተሰበከ ነገር ካለ ስለ በቀል እናያለን አሉኝ። ሞክሩ። ከዛ የምትተባበሩኝ በመስኮታችሁ በኩል መስኮቱን ከፈት አድርጋችሁ በ speaker ትምህርቱን መክፈት ብቻ ነው አልኳቸው። እንዴት አሉኝ። በቀለኛው በእናንተ መስኮት በኩል የሚቀመጠው ጥበቃ ነው። የመጣው የተቀጠረውም ለጥበቃነት ሳይሆን ሊበቀል ነው። የሚበቀላትም ሴት ከእናንተ ቤት ሶስተኛ ላይ ያለችዋ እገሊት የምትባለዋ ሴት ነች። ሄጄ እንዳላናግራት አንድ ስለ እሷ የተነገረኝ ባህሪ ምንድን ነው? ፈሪ፣ በጣም ቦቅቧቃና ድንጉጥ ስለሆነች ደንብራ ነው ቤቱን ጥላ የምትወጣው። ደንብራ ቤቱን ጥላ ከወጣች ተከትሏት ሄዶ ደግሞ ሌላ ቤትን ብትገባ ተከትሏት ሄዶ ደግሞ ሊያጠቃት ይችላል። ማድረግ ያለብን ይሄንን ሰው እዚሁ ልቡን መቀየር ብቻ ነው። ልቡን ካልቀየር ነው ቤት ብትቀይር እሷ ሸሽታ ብትሄድ እሱን ከዚህ ቦታ ብናሳስረው ብናሸሸው ተመልሶ መጥቶ ቀን ጠብቆ ሊያጠቃት ይችላል። ብናጋልጥም እንኳን ይሄ ሰው ሊያጠቃን የመጣው ብለን እንኳን ብናጋልጥም እንኳን ሌላ ሰው ሊያጠቃት የሚመጣ መምጣቱ አይቀርም አልኳቸው። እንዴት አወቅክ አሉኝ። ይህንን ወሬ ይዛ የመጣችው ገሊት ነች ብዬ ስለ ሰራተኛዋ ነገርኳቸው። በጣም ገረማቸውና እኔ የምለው ግን አለኝ። አቤት አልኩት። ማለት በየቤቱ ገጠመኝ እያልክ የምታቀርበው እንደዚህ እየሄድክ ከሰዎች ጋር እየተነጋገርክ በጭንቅ እንደዚህ እየተጨናነክ ነው አለኝ። አንዳንዱን እንደዚህ፣ አንዳንዱ ደግሞ ራሴ ገብቼ ተጋፍጬ ጨሌ የሚጥሉ እናቶች ካሉ ጨሌ አስጥዬ አስቆርቤ ንስሐ አስገብቼ በዚህ መልክ ነው የምንሄደው። ደስ ይላል። አንተ በዩቲዩብ የምታስተምረው ትምህርት ሰምተን አናውቅም። ርዕሱን thumbnail ኡን ብቻ ነው የምናየው። በተሻለን መጠን ስለ አንተ ለማወቅ ጥረት እናደርጋለን። ስለ በቀል የተሰበከ ስብከት ካለ እሱን አዘጋጅተን እንጠብቅሃለን። ከዛ እኔና ባለቤቴ ተነጋግረንበት ይሄ ነገር እንሳተፍበት አንሳተፍበት፣ በመስኮት በኩል ይህን ትምህርት እንልቀቀው አንልቀቀው የሚለውን ነገር አውርተን ነው አለኝ። እሺ አልኩት። 2 ቀን 3 ቀን 4 ቀን ጠበቅኩ። ስደውልላቸው አያነሱም። ሄድኩ ቤታቸው። ከዛ ተጨንቀን እኮ ነው አለኝ። ተጨነቀን አለኝ። እውነታቸውን ያስጨንቃል። ማለት ዓላማ በጣም አሪፍ ዓላማ ነው። ይሄንን ሰው ካለወጥ ነው በስተቀር ብናሳስረው ብናሻሸው እሷንም ውጪ ከዚህ ብለን እንድትጠፋ ብናረጋት ፈልጎ አግኝቶ ይገላታል። ከነ ልጆቿ ነው የሚያርዳት። ደግሞ በቀል መጥፎ ነው አይራራም ይላል መጽሐፍ ቅዱስ አለኝ። እውነቱን ነው። ሳስተምር ሰምታችሁታል። የዛሬ 3 ቀን 4 ቀን በዚህ ሳምንት ውስጥ በቀል አይራራም፣ በጣም አደገኛ ነው። ስለዚህ የመጽሐፍ ቅዱስ እውቀት ያለው ሰው ሆኖ እንደዚህ ሲጨነቅ አየሁትና ጸሎት አድርጉ እስቲ ሱባኤ ግቡ በቃ አልኳቸው። አይ አይ ወስነናል፣ እኛ ተነጋግረንበታል፣ ግድ የለም ስብከት መልቀቅ አለ የሚፈልገው አለ። ያ በቃ መልቀቅ ነው ምን ችግር አለው አሉ። በቃ ልቀቁ፣ እኔ የምፈልገው ትምህርት ነው። በቃ እኛ እውነቱን ልንገርህ ስለ በቀል ቀጥታ የሚናገር ስብከት አጥተናል፣ አንተ ካለ ስጠን አሉ። ይኸው ብዬ ሰጠኋቸው። ስለ በቀል ያስተማርኩትን አዳመጡት እነሱ ራሳቸው። መጀመሪያ እነሱ ሰሙት። ታሪኩን ሲሰሙት ደነገጡ እነሱ ራሳቸው። ያ እኔ ስለ በቀል ያስተማርኩትን ታሪክ ሰምታችኋል መቼም። እሱን ለእናንተ የለቀኩላችሁን ታሪክ በስቱዲዮ ቁጭ ብዬ እኔ ለዛ ሰው እንዲመች አድርጌ ነው ያስተማርኩት። በቀጥታ ሰውየውም እንዲመለከት አድርጌ በቀለኛውን። ለእናንተ ግን የትኛውን ያቀረብኩላችሁ እግር በእግር እየተከተለች እንዴት አድርጋ የሴትዮዋ ልጆች እንዳጠቃች የለቀኩላችሁ ማለት ነው። 248 ነው 49 መሰለኝ። እና እሱን ገጠመኝ በኦዲዮ በፊት ነው እንግዲህ የምላችሁ፣ በኦዲዮ አንድ ቀን ለተማሪዎቼ በደንብ አድርጌ አጠቃላይ እለቀዋለሁ። ይሄን ግን ሰውየውን purposely ሰውየውን በቀጥታ እሱን የሚመለከት ገጠመኝ ልልቀቅ ብዬ ነው፣ ማነው ልቀረጽ ብዬ ነው ስቱዲዮም የተቀረጽኩት። ስሙ መጥቀስ ነው የቀረኝ፣ ስሙን መጥቀስ ነው የቀረኝ እንጂ በቀጥታ ሰውየውን ነው የሚመለከተው። ከዛ እነሱ ራሱ ገርሟቸው እሺ ችግር የለውም አሉና አንድ ተብሎ መቼ ተጀመረ? በእመቤታችን ቀን ይሻለናል። በ28 ነበረ እነሱ ቤት ሄድኩት። በልደታ ቀን እንጀምረው አሉኝ። እሺ፣ ልደታ ቀን የሚውለው ደግሞ ቅዳሜ ማታ ነው። ቅዳሜ ማታ ደግሞ አጋጣሚ ሆኖ መኪና ማታ አምጥተው የሚያሳድሩ ሰዎች አይበዙም። ማለት በጊዜ ነው መጥተው መኪናቸውን አቁመው እቤታቸው ያሉት አባወራዎች በጊዜ ነው፣ ማነው አምሽተውም 5 ሰዓት 4 ሰዓትም መጥተው መኪናቸውን የሚያቆሙ አሉ እንጂ እንደ መንግስት ሰራተኛ ሰዓቱን ጠብቀው መጥተው የሚያቆሙት ከሰኞ እስከ ዓርብ ባለው ጊዜ ውስጥ ነው። ቅዳሜ ማታ አልተሳካላቸውም። እሁድ ማታም አልተሳካላቸውም። ሰኞ ማታ እግዚአብሔር ረድቷቸው በበዓታ ቀን፣ በእመቤቴ ቀን፣ አሁንም የሚወዷት እሷን ነው፣ ከፈቱት። ሰውየው መስኮት ላይ የነበረው ድምፁን ትንሽ ጨመር አድርጉት አለ። እግዚአብሔር የተመሰገነ ሲረዳቸው እኮ ነው። ድምፁን ጨመር አድርጉት። ደግሞ ያለ ወትሯችሁ ዛሬ የከፈታችሁት ትምህርት የሚገርም ነው አላቸው። ከዛ አይ ንፋስ እንትን ከሰላፈነንና አሉ። እነሱ ሲጨምሩ እኮ ነው እግዚአብሔር ሲረዳቸው፣ እኔን እኮ ሲያግዙኝ እኮ ነው። ጠልተውኝ ጭራሽ እንኳን አይደለም ቲክቶክ ላይ እኔን ቪዲዮ ማነው ቤታቸው ሊያስተናግዱኝ ቀርቶ ቪዲዮ ላይ ሲያዩኝ እንኳን pass የሚያደርጉኝ ወይም scroll የሚያደርጉኝ ሰው ነኝ። እንግዲህ እስቲ ይሄ ልጅ የሚሰራውን አብረን ነው እንስራና ይሄ ልጅ ለውጤት ከበቃ ትምህርቱን ከዚህ በኋላ ማዳመጥ እንጀምራለን ብለው ተማምለዋል። ለካ የኔን ትምህርት ማለት ነው። አይደል? እሺ። ከዛ መስኮቱን የከፈቱበትን ምክንያት ሳይጠይቃቸው ይቀባጥራሉ። ማለት ከሰላፍነውን እኮ ቤት ውስጥ ወጥ ሲሰራ ምናምን እንደዚህ እንትን ሲል መስኮቱን አንዳንዴ እንከፍተዋለን አሉት። አይ ጥሩ ነው ደስ ይላል ክፈቱት ምናምን አለ። ከዛ እና እንስጥህ እንዴት እናስጠጋልን እንዴ አሉት። ችግር የለውም ይሰማኛል አላቸው። እና እየሰማ 20 ደቂቃ ላይ 30 ደቂቃ ላይ ምናምን ሲደርስ ዱላው እንደዚህ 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 እየያዘ መሬቱን እኔ ከርቀት እኮ አየዋለሁ። በቃ በእንትን ነው የምጠብቀው በተጠንቀቅ። ግን ረጅም ሰዓት ስቆም ካየኝ ምንድን ነው አንተ ምናምን ብሎ ሊለኝ ስለሚችል እየሄድኩኝ እየመጣሁ ነው የማየው። ከዛ ከ15 ደቂቃ በላይ መቆየት አልፈለኩም፣ እንዳይነቃብኝ ነው። ለምን በተደጋጋሚ አይቶኛል። ያለኝ አማራጭ እዛ ጋር እሱ ያለበት ቤት ፊት ለፊት ደግሞ ኮንዶሚኒየም ሄጄ ሰዎቹ ጋር መተዋወቅ አለብኝ። ለምን እንዲከታተሉልኝ ፎቶም ቪዲዮም ቀርጸው ምናምን እንዲሰጡ ይፈለግኩ። ያንን ለማድረግ ደግሞ ግዴታ መናገር የለብኝም። ምንድነው ማድረግ ያለብኝ? እዚህ የነ ማህበረ ገሌ ቤተሰቦች ሄጄ ነገርኳቸውና እዛ ሄደው እንዲተዋወቋቸውና ከዛ እነሱ እንደዛ እንዲያደርጉልኝ ስናገር ኧረ ችግር የለውም እናውቃቸዋለን ቤተሰቦች ናቸው አሉና ሄደው ጥበቃው የሚያደርጋቸውን አክሽኖች ቅረጹልን፣ ግምገማ ላይ ናቸው ጥበቃዎች፣ ትክክል ይጠብቃሉ አይጠብቁም፣ check አድርጉልን አሏቸውና ሙሉ ሌሊት ነው እንደምንቀርጸው ሲሉ ጊዜ አይደለም፣ ልክ እኔ ምልክት ስሰጣችሁ መቅረጽ ትጀምራላችሁ፣ አቆሙ ስላችሁ ታቆማላችሁ፣ ለአንድ ሰዓት ያክል ነው የሚፈለገው ምናምን ብለው ዋሿቸው። ከዛ እሺ ተባለ። ቪዲዮ ይላክልኛል በቴሌግራም መገኘት አይጠበቅብህም ተብዬ። ይሄን እየተደረገ ዱላው እንደዚህ ይቀጠቅጣል። ሁለተኛውም ቀን ላይ እንደገና እንደዚሁ ሌላ የበቀል ሳይሆን የሌላ የመናፍስቶችን የራሄሎን የደም መንፈስ፣ የጨንገር የሚባለውን የደም መንፈስ፣ ናዳልሞቴን፣ የቡዳዎችን፣ የአይነ ጥላዎችን ምናምን ትምህርቶች ቢከፍቱለትም የመጀመሪያውን በቃ ልቡ ላይ ተሰነቀረበት። ስምኝማ ማን ነው ይሄ መምህር ማም ይላታል። ዩቲዩብ ላይ ነው እኛም አጋጣሚ ስንገባን ያገኘ ነው። ከዛ ምን ይበላቸው ዱላውን ያሸዋል ከመሬት ጋር እንደዚህ በዱላው ጠጠር ድንጋይ እንደዚህ እየመታ ኳ እያደረገ ቅጠሉ እንደዚህ እየመታ ምናምን ተነስቶ ደግሞ ወደዛ ጋር ይሄዳል። መጣው እስቲ ቆይ አቁሚው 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 መጣው ይልና ሄዶ መኪና ደግሞ አየት አየት አድርጎ ይመጣል። ከዛ ዝም አሉት እነሱ። ልጅቷ ያቺ መጀመሪያ በር የከፈተችልኝ ልጅ በሁኔታው በጣም ገርሟታል። በተለይ በቤተሰቦቿ። ዘበኛው እዚህ ጋራ የሚያሳየው አክሽኖች የንዴት በቃ በጣም የሚያስፈራ የሚያስፈራ ሁኔታ ነው የሚያሳየው። እዛ ጋር ግን እነሱ ትምህርቱን እየሰሙት እየተገረሙ ነው ያሉት በራሳቸው ማለት ነው። ሰምተው አያውቁማ።
ዝም ብሎ እኮ ነው thumbnail እያዩ የሚጠሉን። Thumbnail ማለት የዩቲዩባችን የቪዲዮውን ርዕሱን እያዩ ብቻ ነው የሚጠሉን። ውስጥ ገብተው ትምህርቱን ሰምተው አያውቁም። ደግሞ የሁሉም ገጠመኞቻችን መጨረሻ ቅዱስ ቁርባን ተቀብለው ነው የሚያልቀው። እኛ እንደዛ ነው የምንጨርሰውና ይሄ ሰውዬ እውነትም መምህር ተስፋዬ ጨርሶት አሁን ይሄ ሰውዬ ቅዱስ ቁርባን ይቀበላል ይላሉ። እኔ እንጃ ይገርማል። ከተቀበለ ግን ይገርማል ይባባላሉ። እና እኛ ካገዝነው ሊቀበል ይችላል። ምክንያቱም አግዙኝ ብሏል። አዎ፣ ስለዚህ ልናግዘው ይገባል። ሌላም ቤት ላይ እኮ ሰዎች አግዘውት ነው፣ ይኸው እየሰማን ሰዎች አገዙኝ ይላል። ስለዚህ ልናግዘው ይገባል። ይሄን ማገዝ ማለት እኮ ሰው እንዳይሞት አደረግን ማለት ነው። ሰውን ከመግደል ሰውየውንም ጦስ እንዳይሆን ያችም ሴት እንዳትሞት አደረግናት ማለት ነው እየተባባሉ ጨነቃቸው። ደወሉልኝና መምህር እውነት በጣም የሚገርም ነው፣ እውነት ቤተሰብ ስለሆነ ደስ ብሎኛል አለኝ። እኔ ደግሞ በጣም ነው የማመሰግነው ስላገዛችሁኝ፣ አንድ ነገር ግን ተባበሩኝ አልኳቸው። ምን አሉኝ? ሴትዮዋ ጋር ደግሞ አንድ ስራ እንስራ፣ ምክንያቱም ዓለማዊ ናት፣ ሳያት ከርቀት ትጨፍራለች፣ ዝም ብላ መፈንጠዝ ነው ስራዋ እና ለምን መንፈሳዊ አታደርጓትም አልኳቸው። አሃ ለካ እሷንም ደግሞ ማስተካከል አለብን አሉ። አዎ ለምን ሚስትህን አትልካትም አልኩት። ትሄድ ችግር የለውም ደስ ይለኝ፣ ግን በምን ትሄድ አለኝ። ከዛ እሱን ደግሞ ዘዴውን ለእናንተ ልስጣቸው አልኳቸው። No እንዴ አብረን አንተም ዘዴ ከመጣልን ንገረን አሉኝ። እሺ አልኳቸው። በማግስቱ አንድ ካህን መወዳቸው ካህን አሉ። በጣም ጎበዝ ናቸው። የእኛን ትምህርት አያዳምጡም፣ ግን ዘዴ አያጡም። በጣም ጎበዝ ናቸውና አባ እንዲህ እንዲህ ነው ብዬ ታሪኩን ስነግራቸው በስመ አብ ወወልድ ወመንፈስ ቅዱስ እግዚአብሔር ይርዳ፣ ምን ታደርጋለህ መሰለህ አሉኝ። እንዳልከው አንድ ጓደኛ ላክ፣ ያቺ ሴት እዛ ቤት ስትሄድ ዝም ብላ ትቅረባት። እንዴት አልኳቸው። ከባሏ ጋር እንደተጣላች አስመስላ እሷ ቤት ትግባና ትቀመጥ። በስመ አብ ካህን እኮ አንዳንዴ አይናገር ምርጥ አባት። መስቀላቸውንም ተሳልሜ እጃቸውንም ስሜ ፈትለክ ብዬ ሄጄ ደወልኩና ነገርኩት። ከዛ እንደዚህ ተብለሃል አልኩት። ኦ ጥሩ ዘዴ ነው፣ እንዲያውም እሷ ቤት ለማደርም ለመቀመጥ የሚመቻታል ምናምን አለና ግን ባለቤቴን ማድረግ አልችልም አለኝ። ለምን? እኔና ባለቤቴ ያለንን ፍቅር ታውቃለች፣ መቼም ተጣልተን እንደማናቅ። ወዲያው ተጣላን ከተባለ መታ ልታስታርቀን ነው የምትሞክረው። ስለዚህ ሌላ ዘመዴን እኛ ቤት አመጣና ባሏ እኔ ቤት እንደሆነች ካወቀ እንትን ሊለኝ ስለሚችል አንቺ ጋር ትሁን ብዬ አውቄ እሸውዳለሁ ብሎ ደግሞ እሱ ራሱ ደግሞ ሌላ ዘዴ ፈጠረ። እሺ አለኝና አንዲት ዘመዱን አመጣ። ያችን ዘመዱን ማስተማር አለበት። ተመልከቱ። ከዛ ቢላት ቢላት ልትማር ልትለወጥ ነው። በቃ ይቅርታ አድርጉልኝና ድንጋይ ራስ ሆነችበት፣ ማገዶ ጨረሰችበት። ሄደሽ ገብተሽ ጸሎት አስተምሪያት። እኔ እኮ ምንድን ነው የምትሉኝ? በእናታችሁ እኔ እንዴ ጸሎት መጽሐፍ ከፍቼ የማላቅ ሰው እኮ ነኝ ምናምን ትላለች እኮ። ሴትዮዋን ለመለወጥ ነው። ይኸውልሽ ታሪኩ እኮ ይሄ ነው ስትባል ጊዜ እንዴ እንደዛ ነው እንዴ ኧረ እኔ አልፈልግም ምናምን ብላ ጠፋችባቸው። በማግስቱ ዘመዱ ነች፣ የገዛ ዘመዱ። ምን ይሻላል አለኝ። በቃ ያችኑ ልጅ ለምን አናስገባትም አልኩት። የትኛዋ? ታሪኩን ይዛ የመጣችው ከገጠር የመጣችው ልጅ። እንዴ እሱማ ጥሩ ነው፣ ግን እሷ ስትገባስ ችግር አይፈጠርም? አይ ግድ የለም፣ ሁለት ሰዎችን አንድ ላይ ካገኘ እኮ ይችንም ሊገላት ይችላል። ለምን የገዛ ዘመዱ ናት። ድንገት ዘውሎ ከገባ አለቀላት አለኝ። እና ምን ይሻላል ሲባል ባለ ምግብ ቤቷ ትግባ ተባለ። ቃን ይሄንን ዘዴ ሳመጣ ገባች። የምግብ ቤቷ ባለቤት መጣችና እንዲህ እንዲህ ነው፣ ያው በመልክ ቢያውቋትም ግን ጉዳዩ አሳማኝ ነው። ባሌ ሊጎዳኝ ስለሚፈልግ አንቺ ቤት ልግባ ስትላት ተነግሯት ነው እሺ እሺ ተባለ። እንዲህ ችግር የለውም ነይ ግቢ አለቻት። እና እንግዲህ ያው እኔ የጸሎት ስርዓት አለኝና ስዕሌን ይዤ ልምጣ አንቺ ጋር ትችያለሽ፣ ችግር የለውም ምን ችግር አለው? ዘፈን ከፍተው የሚጨፍሩ aerobics ቤት ውስጥ የሚሰሩ በጣም ማለቴ መጥፎ ነው ማለቴ አይደለም። Aerobics ኡ ግን ዓለማዊ ናቸው። እና ገብታ በሁለተኛ ቀን ላይ መስገድ መጸለይ ምናምን ስትጀምር ምን ስትል ልጆቹ እየመጡ ከሷ ጋር አብረን ጸልይ ይሏታል። ሁለቱ ልጆቿ ኑ ደስ ይለኛል። ልጆቹ ሲጸልዩ ደግሞ እናትየዋ shame ይዟት አይ መቼም ልጆቼ እየጸለዩ እኔ ማየት ዝም ብዬ ቁጭ ብዬ ቴሌቪዥን ላይ ማየት ይከብዳል። አድርገነው ማናውቀው ነው። በእርግጥ በቃ አብረን እንጸልይ፣ መልካም ሰው እንኳንም ከባልሽ ተጣላሽ እንግዲህ ጸሎት ታስተምሪ ነዋ ምናምን እያሉ ተቀራረቡ። ቡና እያፈሉ እየተጫወቱ ማታ ማታ ነው የሚያስቸግረኝ እንጂ ቀን ቀን ችግር የለውም ስሰራ ነው የምውለው። ማታ ማታ ግን ወደ ቤት መሄድ አልችልም፣ እቤት እንዳትመጪ ብሎኛል ስለተባባሉ ቀስ እያለች መንፈሳዊ እያደረገቻት የእኛን ትምህርት ከፈተችላት እና ስታዳምጥ ከኔ ጋርም ላስተዋውቅሽ አለቻትና ከኔ ጋርም አስተዋወቀቻት። ቤቷ ገባሁ። ምክንያት ተገኘ አይደለ? እግሬ ከሳተት ብሎ ከገባ መቼም እግሬ ከገባ እኔ አልወጣም፣ ሳልጨርስ አልወጣም ሲሉ ሲሉ ሰውየው እዚህ ጋር ነበር የሚቀመጠው። ተነሳና በዛ በኩል ተቀመጠ። ለምን መሰላችሁ? በዚህ በኩል የሚቀመጠው የነበረው ወደ ህንፃው መጠጋቱ ነው። በሱ ቤት ለካ ልጅቷ ጋር ቀስ እያለ እየተጠጋ እየተጠጋ እየሄደ በር ከፍቶ ድንገት ገፍቶ ደፍቷቸው ሊወጣ ነበር የፈለገው። እዛ ጋር እኛ ስራ እየሰራን ነው፣ እዚህ ጋርም ስራ እየሰራን ነው። እግዚአብሔር ይመስገን በእውነት ሰው ባያግዘኝ አላሸንፍም ነበረ። ከሰውም ደግሞ አልፎ ጠላቶቼን አስተምሮ ወዳጆቼንም አጠንክሮ እግዚአብሔር ለቁም ነገር አብቅቶኛል። አመስግኑልኝ። ኃይለ ገብርኤልና ወለተ ገብርኤል ሁለቱም የገብርኤል ልጆች ናቸው፣ ተቃዋሚዎቼ ማለት ነው። ኃይለ ገብርኤል፣ ወለተ ገብርኤል። እና በነገራችን ላይ እቤቷ ሄጄ ሶስተኛ ፎቅ ላይ ሄጄ አስተምሬ ስወርድ ገልመጥ አድርጎ አይቶኝ ነበረ። በጆሮ ስለሆነ ትምህርቴን የሚሰማው፣ በጆሮ ማለት ስለሆነ ትምህርቴን የሚሰማው መልኬን አይቶት አያውቅም። እና ሳልፍ ደህና አደርክ፣ ደህና መሸህ ስለው እግዚአብሔር ይመስገን፣ እግዚአብሔር ይመስገን ብሎኝ 2 ቀን ስወርድ አይቶኛል። መቅረቤ በእኔ ቤት እኮ እየተቀረብኩት ነው፣ ቀስ እያልኩ እየቀረብኩት ነው ያለሁት። እና ሚስትየዋ የዚህ ስብከት የሚከፍቱለት የማህበረ ገሌ ቤተሰብ ሚስትየዋ በጣም እየተለወጠች መጣች። ጥላቻዋ ጠፍቶ ዛሬ ነገ መምህርን እጠራዋለሁ፣ የዚህ የትምህርቱን ባለቤት እጠራዋለሁ፣ ሰላም ትለዋለህ አለችው። እውነትሽን ነው ይመጣል፣ እዚህ ታውቁታላችሁ? አዎ ደውዬለት እመጣለሁ ብሎኛል። እውነትሽን ነው? ልጠይቀው የምፈልገው ነገር አለ አለ። ጥሩ ደስ ይለናል አለች። አንድ ቀን አውርቷቸው አያውቅም። ከዛ መምህር ትፈለጋለህ አለች። ማን? እንደዚህ እንደዚህ። እውነትሽን ነው? አዎ ተሳክቶልሃል አለች። እናንተ እያላችሁ ነዋ ስላገዛችሁኝ ነው እግዚአብሔር ይመስገን አሉኝ። መጣን። ከዛ ቅዱስ ቁርባን የተቀበሉበት ቀን ነበረ ከልጆቿ ጋር ምናምን። በቃ ጠንካራ እኮ ክርስቲያኖች ናቸው፣ ግን ልባቸው ላይ የእኛን ስም እያጠፉ ሰንቅረውባቸው እኛን እንዲጠሉን አድርገዋቸዋል። ልጆቻቸውን ቅዱስ ቁርባን አቁርበው እነሱም ደስ የሚል ቀን ነበረ። መጣሁኝ። ና ና ና አንተ ጋሌ ምናምን ብለው ጠሩት። ስሙን ጠርተው፣ ያው ስም መጥቀስ ስላልፈለኩ ነው። መጣ አላቸው። አዎ መጣ። እፎይ ተመስገን። አንድ step ሄድን ማለት ነው። ዱላውን እንደዚህ እንደያዘ፣ እንደው ዱላ አጠገብ የለም እንጂ እንዲህ እያደረገ መሬቱን እየመታ እኔ ምልህ አለኝ እንደዚህ ብሎ፣ ያው ጅንን ኩርት የሚል የትዕቢት መንፈስና የበቀል መንፈስ አለ አይደለም፣ ሊያደርግ ያሰበው ነገር አለና ሊያወጣት ቃል ይታገላል ያቺን ሀሳብ። እኛ እኮ ቀድመን አውቀነዋል እኮ ሁላችንም። ምንድን ነው የሚባለው? ምን እስቲ ተረት አምጡለት ለዚህ ነገር። ጆሮ ለባለቤቱ ባዳ ነው አይደለም? ከዛ ትምህርቶቹ ጥሩ ናቸው፣ ግን ምን ነው ሁሉም ስለ መንፈስ ሆኑሳ አለ። ስለ መንፈስ የሆኑትማ እኔ በዚህ ጉዳይ ላይ ብቻ ስለማስተምር ነው። ሌሎች መምህራን ደግሞ ጥቅሱን እየጠቀሱ ማቴዎስ እንዲህ አለ፣ ይሄ እንደዚህ ነው፣ ኢየሱስ ክርስቶስ እንደዚህ ያደርግ ብለው ሌላ ትምህርት ደግሞ ማስተማር ይችላሉ። እኔ በዚህ በኩል ነው ጠንክሬ መሄድ የምፈልገው ስለው እኮ ለምን አለኝ። ምክንያቱም ቃልቻ፣ አውሊያ፣ ባለዛሮች ምናምን እነሱን ማን ያስተምራቸው? ሰባኪዎች የእነሱን ሕይወት አያውቁ፣ አያጠኑ። እነሱን ወደ ንስሐ ሕይወት ለማምጣት የሚያስችል ትምህርት ምን እንደሆነ አላወቁም። እኔ ደግሞ ተጠቂ ነበርኩ። 67ኛ ገጠመኝን አላሰማችሁትም አልኳቸው። አይ አልሰማውም አለ። እነሱም አልሰማንም አሉ። 67ኛ ገጠመኝ የራሴ ታሪክ ነው። ያ ማለት ደግሞ እኔ ተጠቂ ነበርኩ። ስለዚህ እኔ እንዴት አይነት ህይወት እንዳሳለፍኩ ስለማውቀው ሰዎችም እንዲድኑ እፈልጋለሁ ብዬ ነገርኩት። የደም መንፈስ ያልከው እሱ ነገር አልገባኝም አለ። የደም መንፈስ ማለት ሰዎች ደም እንዲፋሰሱ የሚፈልግ፣ ከሰዎች ግብሩን የሚያገኝ፣ ዶሮ በማረድ፣ በግ በማረድ፣ በሬ በማረድ ያለማምድና የእንስሳውን ደም ወደ ሰው ደም ያሻሽለዋል። ደም የጠማው ሰው እንድንሆን ደግሞ ያደርግና የእንስሳ ደም ጠብሰን እንድንበላ ያደርገናል። የእንስሳ ደም ጠብሰው የሚበሉ ሰዎች በቀለኛ ሰዎች ናቸው ይባላል አልኩት። ቀጥታ በሉ ተጫወቱ መጣሁ አለና ልቅ ብሎ ወጣ። ምንም ማለት በቃ እዚህ ነው። እሺ እሺ በቃ ሌላ ጊዜ በደንብ እናወራለን። እሺ ጥያቄው ተመለሰልህ ስለው ጊዜ በደንብ በደንብ እንጂ አለና ወጣ። መቼም የገጠር ሰው የዋህ አይደለ፣ ያስታውቅበታል ፊቱ ላይ። ወጣ። በቃ መኪኖቹን አየት አየት አድርገህ ተመልሰን አሉት።
ዓላማችን እሱን ማናገር ነው። እሱ ግን የመሰለው በጨዋታችን መካከል ጣልቃ የገባ መስሎታል። በሉ ጨዋታችሁን አቋረጥኩባችሁ፣ መጣሁ፣ መኪናዎቹን አየት አየት አድርጌ ልምጣልና ሄደ። እኔ አንደኛን አዳሬን ሄድኩት እነሱ ቤት ላድር ስንጫወት ልናድር ጥያቄ ሊጠይቁኝ ስለ መምህር ግርማ ልንፋጭ ነበረ። ደግሞ መምህር እንግዲህ የመጣኸው የምጠይቅህ ጥያቄ አለ፣ መምህር ግርማ ምናምን የሚባሉትን ጥያቄዎች ልጠይቅህና ልትመልስ ነው አለኝ። እሺ አልኩት። Record ማድረግ ይችላል አለኝ። ትችላለህ አልኩት። ደግሞ እንደዚህ አግዘኸኝ ረድተኸኝ ምን ለምጠይቀኝ ጥያቄ ደግሞ መልስ አጣለሁ ብለህ ነው አልኩት። ችግር የለውም። ሲጠይቁኝ ስመልስ ልጆቹ እንቅልፋቸውን ሶፋ ላይ ፈንግል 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 እያሉ እየተኙ እያወራን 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 ሚስትየዋ አለች ከእሱ ጋር እንደዚህ ተፋጠን ማለት መጥፎ በመጥፎ ሳይሆን በጥሩ ነው። ጥያቄዎቹን እንድመልስለት ይፈልጋል። ያልተዋጠለት ምንድን ነው? የሚያጠምቁ አባቶችን የሚከተሉ ሰዎች በሚያሳዩት ሁኔታ ነው። ማለት ያለ እነሱ ሌላ ፈውስ የለም የሚል ትርጉም ነው በውስጡ የያዘው። እኛ ደግሞ አላልንም፣ መምህርም አላሉም። ሰው መጥቶ ተከተለ ማለት እነዚህ ሰዎች እንደዛ ናቸው ማለት አይደለም። ደግሞ ሁሉም ሰው ለምን ይጮሃል ይለኛል። ሁሉም ሰው የሚጮኸው እኮ ሁሉም የተሰባሰቡት ከተለያየ ቦታ አንድ ዓላማ ያላቸው ሰዎች ስለመጡ ነው እንጂ ጉባኤ ትምህርት ለማዳመጥ የመጣ ሰው እኮ አይደለም የጮኸው ስለው አሁን እየገባ ይመጣ ይለኛል። ገብቷችኋል የምናገረው? መምህር ግርማ ጉባኤ ላይ ቡዳ አይነ ጥላ አዳን ሲበሉ እያለ ሁሉም መጥቶ ሲጮህ ወንጌል ለማዳመጥ የመጣ ሰው ብቻ የጮኸ ነው የሚመስላቸው፣ ግን አይደለም። የመምህር ምህረተአብን ትምህርት ወይም የዲያቆን ገሌን የዲያቆን ያረጋል አበጋዝን ትምህርት እስቲ አነጻጽር አልኩት። እሺ አለኝ። ዲያቆን ያረጋል አበጋዝ ምንድን ነው የሚያስተምረው አልኩት። ያው ለመናፍቃን መልስ ይመልሳል፣ አንዳንዴ የንስሐ ትምህርት ያስተምራል አለኝ። እሺ መንፈስ ያስወጣል አልኩት። አያስወጣም። ስለዚህ ቡዳ አይነ ጥላ ዛር ምናምን ብሎ ይጠራል አልኩት። አይጠራም አለኝ። ጸጋውስ አለው? እሱን አላውቅም አለኝ። አየህ፣ የዲያቆን ያረጋል አበጋዝን ጸጋ ካላወቅ የመምህር ግርማ ጸጋ እንዴት ልታውቅ ትችላለህ አልኩት አለኝ። ዲያቆን ያረጋል አበጋዝ ጋር ጸበልተኞች መጥተው መንፈስ ያለባቸው ቃልቻ አውሊያ ያለባቸው ቀጥታ ሆን ብሎ እሱ መንፈሳችን ሊያስወጣልን ይችላል ብለው ይመጣሉ አልኩት። ሲመጡ እንደዛ ብሎ አይመጡም አለኝ። ግን መንፈስ ያለባቸው ሰዎች ሊመጡ ይችላሉ አለኝ። አዎ ይመጣሉ። ግን ጸበልተኞች መንፈስ ለማስወጣት የሚመጡ ወይም እንዴት ችግር አለብኝ፣ ጀርባዬን ታምሜያለሁ፣ ግራ ጎኔን ታምሜያለሁ፣ እስቲ ልሂድና እሱ ጋር እንትን ያስወጣልኝ ብለው ይመጣሉ አልኩት። አይመጡም አለኝ። ለምን? እሱ ዘውጉ ሌላ ነው አለኝ። በቃ መምህር ግርማ ጋር የሚመጡት ደግሞ ከክፍለ ሀገር የሚሆን ከአዲስ አበባ ከተለያየ ቦታ የሚመጡ ሰዎች አንድ ቦታ ይሰባሰባሉ። ሲጠራ መንፈሱ ተረክ ይላል። ለምን? አንደኛ ቤታቸው ሲቀጠቅጡ፣ ሲጸልዩ፣ ሲሰግዱ የኖሩ መንፈሱንም ሲያደክሙ የኖሩ ናቸው። ሁለተኛ ነገር ደግሞ እናቴ አባቴ ወይም እኔ አመልካለሁ ብለው የሚያስቡ ሰዎች ናቸው። ሶስተኛ ይሄ በሽታ ችግር አለብኝ፣ መተት ተደርጎብኛል፣ ተወርሮብኛል፣ እድሌ ተወስዷል ብሎ የሚያስቡ ሰዎች ናቸው የሚመጡት። አንድ አይነት ሀሳብ ያላቸው ሰዎች ናቸው የሚመጡት። ለዚህ ነው ሁሉም የሚጮሁት ስለው ጊዜ thank you, take five አለኝ። በቃ take five ገጠምን፣ እንተኛ ተባባልን፣ ተኛን። አይበቃም? በቃ ይሄ ነው በአጭሩ። ይቺን ጥያቄ በቅንነት መጥተው ማህበረ እገሌ የሚባሉትም የትኞቹም ቢመልሱ ቢጠይቁ ቢመለስላቸው ብንግባባ፣ አይ ይሄኛው ነገር ቢቀርስ እሺ፣ በፍቅር ቢሆን ስንት ነገር በተሰራ። በጣም የሚገርመው ባህሪያቸው በፍቅር አይደለም በጥላቻ ነው። እናንተ ስድባቸው ራሱ ሲናገሩ 10 አለቃ፣ 100 አለቃ ወይም ደግሞ ወታደር ምናምን እንደዚህ የሱዳን አስማተኛ የናይጄሪያ መተተኛ ምናምን ሲሉ ነገ እነሱ እንዴት ብሎ እንዴት አይነት ህይወት ሊኖሩ እንደሚፈልጉ የማያውቁ ሰዎች እንደሆኑ እንኳን አያውቁ። ሌላው ደግሞ ለንስሐ ነው የሚጋብዘው ይሄ ንግግር፣ ለቅንነት ነው፣ ለመለወጥ ይጋብዛል። እሺ የመላከ መንክራት የመምህር ግርማ ወንድሙም የሌሎችም አባቶች ትምህርት የሚያዳምጡ እንደኛ ያሉት የኛ እናንተ ማለት ነው። እነዚህ ሰዎች እንዲህ ብለው እየተናገሩ እናንተ ወደ እነሱ የመሄድ እድል አላችሁ? እውነት የእነሱ ስብከት ሰምታችሁ እውነት ነው ብላችሁ ትመጣላችሁ? ይጋብዛል ይሄ ንግግራቸው። ለዚህ ነው መምህር ምትኩ አበራ፣ መምህር መጋቢ ሃይማኖት ተስፋዬ ሞሲሳ፣ ሌሎችም መምህራን ካፋቸው የሚወጣው ቃል ሬት በቃ የሚያስጠላ ሰውን ለንስሐና ለፍቅር የማይጋብዝ መሆኑን የምታውቁት በዚህ ነው። ቀጥታ ስም ጠቅሼ የምናገረው በጣም ስለ በእንደዚህ አይነት ንግግር ሰዎቹን አልኩም፣ ንግግራቸውን ያልኩት። ቀጥታ ለዚህም ሰው ነገርኩት። እንደዚህ አይነት ንግግር የሚናገሩ ሰዎች እነዚህ ሰዎች ስለው ጊዜ እኮ እኛም እኮ የእነሱ ትምህርት ነው የምንሰማው አሉኝ። አያችሁ። ስለዚህ የግል አመለካከታቸውን የነዛ ሰባኪዎች የግል አመለካከታቸውን ተቀርጸዋል እነዚህ ሰዎች። የሰባኪው የግል አመለካከቱ እኮ ነው። ቤተክርስቲያን አላዘዘችውም በዚህ መልክ አውራ ብላ።
ከቴዎሎጂ ተመርቆ ሲወጣ እንዲህ አድርገህ ሰዎች መልስ ተብሎ አልተነገረውም። ከርቀት ዝም ብለህ ጠልዝ ወይም ተናገር አልተባለም። ቅረብና እነዚህ ሰዎች አቅርብና እስቲ አባቴ እንደዚህ እንወያይ፣ እስቲ እንነጋገር ብለህ ቀርባቸው ለምን አትወያይም ብላ ነው ቤተክርስቲያን ያዘዘችው። ሁሩ ወመሃሩ ሲባል ሂዱና አስተምሩ ተብሎ ደቀ መዛሙርቶች ሲላኩ እኮ ሰዎችን ለመለወጥ ነው። አሁን አብረን ነው ይሄንን ጥበቃ ምን ቀይረው አልኩት። እሺ አለኝ። አብረን ነው የምናስቆርበው አልኩት። እሺ አለኝ። ይሄን ውጤትህን በጉጉት የሚጠብቁ ጓደኞች ያሉ እየነገርኳቸው ነው አለኝ። ባትነግር ደስ ይለኝ ነበረ። ምክንያቱም ወሬው ሰውየው ጋር ቀድሞ ከመጣ ሊበላሽብን ይችላል። ሰው ጊዜ no ታማኝ ሰዎች ናቸው። መምህር ተስፋዬ ከኔ ጋር ጉዳይ ጀምሯል። ቀን በቀን በ diary እየጻፍኩት በቪዲዮ በኦዲዮ እየቀረጽኩት ነው አለኝ። ችግር የለውም አልኩት። ለአባላቶቹ ሊያሳይ ማለት ነው። ቢያንስ አጠገቤ ላሉት እንኳን ልንገር እንጂ አለኝ። እሺ አልኩት። ዛሬ እዚህ ደረጃ ደርሰናል ብዬ ስነግራቸው አግዘው እስቲ ችግር ድንገት እንኳን ምናልባት ይሄ ነገር ጥሩ ከሆነ ስናግዛቸው ምናልባት ሊሆን ይችላል እኮ ይሄ ነገር አንዳንድ ነገር ሊያቀራርበን የሚችለው ብለው እኔንም ሞራል ሰጥተውኛልና በርታ አለኝ። እሺ አልኩት። ከዛ ጥበቃው መሸሽ ጀመረ። መሸሽ ስላችሁ ምንድን ነው? ሽሽቱ የምን ሽሽት ነው? የፍርሃት እንጂ እኛ ከስራው እንዳናደናቅፈው ምናምን አይደለም። የፍርሃት ሽሽት ነው። ስወጣ ከነሱ ቤት እሺ ሰላም ነው እንዴት ነህ ገሌ አልኩት። ሰላም ነው መምህር እንዴት ነው? ደህና ነው እግዚአብሔር ይመስገን። እንዴት ነው ምነው ጠፋህ ስለው ጊዜ እመጣለሁ፣ መቼ ይመጣሉ አለኝ። ነገ እመጣለሁ ስለው ጊዜ በቃ ነገ እመጣለሁ፣ ሌላም ጥያቄ አለኝ እሱን ብዬ ነው የምመጣው እኮ። ግን እሱ የሚመስለው እኔ ሰዎቹን ብዬ መጥቼ እንትን ይመስለዋል። ሰዎቹን ብዬ መጥቼ እሱ ጣልቃ ገብቶ ጠይቆን ንግግራችን እንዳያደናቅፍ በቃ ትበቃኛለች እቺ ሰዓት አመሰግናለሁ ብሎ ሹልክ ብሎ ነው የሚወጣው። እንደው አንተም ብቻ ብዬም እንደመጣሁ ብታውቅ ምን አለበት እያልኩኝ እዛችኛዋ ሶስተኛዋ ክፍል ደግሞ ቤት እላይ ማን ጋር ነው የምትሄደው? አራተኛ ላይ አንድ ማቃት ቤተሰብ አለች። አራተኛ ላይ አለኝ። እሺ አልኩት። ከዛ ያው እንዳይጠረጥር ነው። ከዛ እኔ የምለው መምህር አለኝ የሆነ ሶስተኛ ቀን ላይ no ሳምንት ላይ ነው ሶስተኛ ላይ ትሄዳለህ እንዴ አለኝ። አይ አልሄድም አልኩት። አለኝ ምን ነው ስለው ጊዜ አይ የአንተን ትምህርት የሚያዳምጡ ሰዎች ስግደት እንደሚያበዙ እንደሚሰግዱ ምናምን ስለማቅ ሶስተኛ ላይ አንዳንድ የሚሰግዱ ሰዎች እያየሁ ነው አለኝ። የት አለ እስቲ ያሳየኝ አልኩት። ና ና ወዲህማ አለኝ። ከመኪናዎቹ ጀርባ እንደዚህ ሄድና እያየሃቸው ነው አለኝ። አዎ አልኩት። ያንኑ ቤት እኮ ነው የሚያሳየኝ። ከዛ እንዴት ነው ጥሩ ነው አይደል ታዲያ ስለው ጊዜ አይ ያንተ ትምህርት የሚያዳምጡ ናቸው አይደለም፣ እኔ አላወኩኝም። እዛ ቤት እንግዲህ እግዚአብሔር በሆነ ሰባኪ ደግሞ እነሱ ቤት ውስጥም ገብቶ ሊሆን ይችላል አልኩት። አዎ በል ደህና እደር ደህና እደር አለኝ። እግዚአብሔር ይመስገን እሺ አመሰግናለሁ አልኩኝና ሄድኩኝ። ከዛ ነገርኩት ለታች ላለው ለእነ ማህበረ ገሌ አባል እንደዚህ አለ አለኝ። አዎ በቃ ካሁን በኋላ መስኮት ጋር ይስገዱ አለኝ። አዎ አልኩት። ጥሩ ነው አልኩት። ለካ እያለ እንደዚህ ውስጥ ያለው የደም መንፈስና ይሄ በቀል መንፈስ ይቃጠላል። ተቀደምኩ አይነት ነገር ይሁን አይሮ ነው አላውቅም። ብቻ ያቺ ልጅ ጎበዝ ናት፣ እግዚአብሔር ረዳት። መስኮቱ ጋር ነው ጸሎት ክፍል ያሰራችው። ስጠይቃት ሆን ብዬ ነው አለችኝ። እንዲያይ ነው አለችኝ። አያችሁ ሴት ልጅ ብልሃት። ዛሬ መቼም በጣም ብዙ የሚያገዘኝ ሰው ስላገኘው ደስ ብሎኛል። ከዛ መስኮቱ ጋር መጥቼ እንደዚህ የምንሰግደው እንዲያይ ነው። ድሮ ጭፈራ ነበር እዛ ቤት የሚጨፍሩት፣ አሁን ደግሞ ስግደት ነው የሚሰግዱት ምናምን ይላል አሉ። እየመጣ እዚህ መስኮት ስር ቁጭ ብሎ ማለት ነው። እስቲ ክፈቱልኝማ ያንን ትምህርት አይላም። ከዛ የመምህር ግርማን የፈውስ ፕሮግራም ከፈተ። ቲ ብሎ ተጠማዞ እንደዚህ እያየ ራ ይሄ ደግሞ እንዴት ነው የሚለው? እንዴት ነው የሚወራጨው? ያሁን ዛር ነው ይላል። አዎ ዛር ነው። እንግዲህ ሆን ብለው ነው የመምህር ግርማን የከፈቱት። እዛ ቤት እንኳን ሊከፈት ቀርቶ መልካቸውን እንኳን ማየት የማይፈልጉ ሰውዬ የመምህር ግርማን መልክ የከፈቱት ለዚህ ሰውዬ ብሎ እኮ እስቲ የሚሆነውን ለማየት እኮ ነው። አንዷ ምን አለች አሉ ሲለክፋት እስቲ ቆይ ምን ያመጣል ብላ ተለከፈችለት አሉ። ከዛ ሲነካካት እስቲ ምን ያመጣል አለች። አብረው ገቡና አረገዘች። እስቲ ምን ያመጣል ብላ ልጅ ማሳደግ ጀመረች። ባጭሩ ስነግራችሁና እስቲ ምን ያመጣል የሚባለው መጨረሻው አንዳንዴ ጥሩ ነው፣ አንዳንዴ መጥፎ ነው አይደለ? እና ብቻ ጥበቃ ሆነበትና ግራ ገባው። ከዛ ተረኛ ባልሆንክበት ቀናና ቁጭ ብለህ ትመለከታለህ አሉት። ጥሩ ዘዴ ፈጠሩ። ጥበቃ ባልሆነበት ቀን ማለት ማታ ተረኛ ባልሆነበት ቀን ዘው ብሎ ቤታቸው መጣ። ገባና በሉ ክፈቱልኝማ አሁን ተረጋግቼ ነው የማየው፣ ማንም ሰው አይቀሰቅሰኝም አለ። ሚጣዬ እስቲ ቆሎ አምጪ። እዛ ቤት እንግዲህ ቆሎ በመስኮት ይሰጡታል፣ በፊትም ቆሎ ይሰጠዋል።
ሙሉ የመምህር ግርማን ስብከት፣ ሙሉ የመምህር ግርማን ፈውስ ሁለት ቪዲዮ አብረው ቁጭ ብሎ ጨርሰው እኚህ ሰውዬ ግን አንዳንዴ የሚናገሩት ነገር ትክክል ነው አይደለ አላት። ዞሮ ቤታቸው ውስጥ ያለውን ነገር ነው የሚያወራው። አዎ ይሄ ነገር ችግራችን ግን የመንፈስ ሳይሆን አይቀርም። ታስታውሳለህ እማዬ ግን እዚህ ቤት የመጣች ጊዜ ከገጠር መታ ያረፈች ጊዜ ይባባላሉ። የገጠር ሰው እኮ ጣጠኛ እኮ ነው፣ ኮተታም እኮ ነው ማለት ጀመረ ሰውየው ራሱ። እንዴት አሉት። ኧረ እንደዚህ እኮ ነው እንደዚህ ማለት ጣጠኛ ነው ኮተታም ነው ማለት ነው። የሆነ ዛር ምናምን ባዕድ አምልኮ አያጣውም ማለቱ ነው። እውነቱ ነው። የዋህ ናቸው፣ ቅን ናቸው። በእርግጥ ቤተክርስቲያን ተሳላሚ ምስኪኖች በባዶ እግራቸው እስኪሰነጠቅ እግዚአብሔር ሊያገለግሉት ይችላሉ። ግን የዛን ያክል ደግሞ ዛሩንም ያገለግሉታል። በጣም የሚያስጠላው ይሄ ነው ፓርታቸው እና መቼም እንደማትቀየሙኝ ተስፋ አደርጋለሁ። አቴቴ የሌለበት ወይም ደግሞ ቡና ተፈልቶ ማይጓራበት ቤት በጣም ጥቂት ቤት ነው። ይሄንን ስናገር ሰምተው መምህር ግርማም ሲያወሩ ሰምተው ይሄ ነገር ትክክል ነው፣ እማዬ ጋር ችግር አለ፣ በእናትህ ይሄ የሚጣጋ ያለውን የምታየውን ባህሪ ይሄ የምታቀብጣትን ነገር አቁም ይባባላሉ። የእውነት ቤታቸው መፈተሽ ጀመሩ። ይሄ ጥበቃ እዚህ ቤት በመምጣቱ ወይም ደግሞ በጥበቃው ምክንያት እኔ ወደዛ ቤት በመሄዴ ይሄ ቤት ሊድን ነው። እንደገና ደግሞ ያቺ ከገጠር የመጣችው ልጅ ምግብ ቤት ባለቤት ጋር በመምጣቷ ምግብ ቤት ያለችው ሰው ዳነች። የምግብ ቤቷ ባለቤት ደግሞ እዛ ቤት በመሄዷ ደግሞ ያቺ ሴትዮ ዳነች። ዳነች ስላቸው መጸለይ የጀመሩ ነው። ለኔ እንደ መዳን ነው የምቆጥረው። ለምን ነገ ጫፉን ያስያዘች የቅዱስ ቁርባን መቀበያውን ዓላማ ጫፍ ያስያዘቻቸው። እኔ እንደዛ ነው የማስበው። አንድ ጊዜ ከጀመርኳቸውና እንዲለወጡ የገባሁበት ቤት ውስጥ ሳላስቀይራቸው ንስሐ ሳይገቡ መውጣት ለእኔ በጣም በቃ እንደ ውድቀት ነው የምቆጥረው። ስኬት ብዬ የማስበው ቅዱስ ቁርባን ሲቀበሉ አይቼ አመስግኜ ወደ ቤቴ ስገባ ነው። ያ ነው ለእኔ ትልቅ ስኬት። እናንተም ቆርበናል ስትሉኝ ትልቅ ስኬት እሱ ነው። ለምን ሳላገኛችሁ ትምህርቴን አዳመጣችሁ፣ ሳላገኛችሁ ንስሐ ገብታችሁ ቅዱስ ቁርባን ተቀበላችሁ። ለእናንተም ብያለሁ። አመሰግናለሁ። እግዚአብሔር ያክብራችሁ። ተባረኩ። በወጣችሁበት በገባችሁበት መላእክቶች ይከተሏችሁ። የማያስፈልጋችሁ ነገር በሙሉ ከእናንተ ይራቅ። የምትፈልጉት ሆኖ የሚጎዳችሁ ነገር ካለ እግዚአብሔር ያስጥላችሁ። የማትፈልጉት ግን የሚያስፈልጋችሁ ነገር ከሆነ እግዚአብሔር በግድ ከእጃችሁ ያጣብቀው። ከዛ አቤት እግዚአብሔር ሆይ አልኩኝ። በታክሲ ወደ ቤት እየሄድኩ ሶስት ቤት በአንዴ ሊድን ነው። አስቡ። አራተኛ ጥበቃው፣ ዋናው ጥበቃው። ከዛ ጥበቃው ምን መሆን ጀመረ? ቤተክርስቲያን ላገኝህ አለኝ። ስልኬን ተቀብሎ ከነሱ ደወለ። ቤተክርስቲያን ላገኝህ አለኝ። እሺ አልኩት። ስማኝማ መምህሩ አለኝ። አቤት አልኩት። እንግዲህ ትምህርቱ ጥሩም አይደል አለኝ። አዎ ጥሩ ነው አልኩት። እናቲቱን አንድ ጎፍንኜ የመጣሁበት ጉዳይ አለኝ አለኝ። እና ጎፍንኜ ማለት እንደዚህ እንዴት ነው አለ አይደል? አልፈልግም በቃ ሄዳለሁ ብዬ ያልኩበት ጉዳይ ማለት ነው። ምን ነው ጎፈና፣ ምን ነው ዝም ብለህ ትወራጫለህ እንደማለት ነገር ነውና እናቲቱ ላይ አምጬባት ነው የመጣሁት ለማለት ፈልጎ ነው። አንተን እናት ነው? አዎ ለበቀል ነው የመጣሁት። አንዲት ማቃት ልጅ አለች፣ ልበቀል ነው የመጣሁት አለኝ። ታዲያ እኔ በቀል መቼም አላግዝህም። ይሄን የመሰለ ትምህርት እያዳመጥክ ማተብ አስረህ፣ ገጠር ሰው ደግሞ በጣም በጣም የዋህና ቅን ሰው ነው። እንደው ይሄ ነገር መቼ ይሆን የሚቀረው? ስማችሁ ደመላሽ ተብሎ ስም ይወጣላችኋል። ተበቅላችሁ ደም ከመለሳችሁ በኋላ እስር ቤት ነው የምትገቡት። መጨረሻችሁ ምን ይሆን አልኩት። እሱንማ ባለፈው መጀመሪያ የሰማሁት ትምህርት ላይ በቀለኛ ሰው ከተበቀለ በኋላ ህይወቱ ምንድነው ስትል እኔስ ህይወቴ ምንድነው ብዬ አሰብኩ አለ። እኮ ንገረኛ አልኩት። እሱ እኮ ነው ያሳሰበኝ። ልጆች አሉኝ። ልጆችን ጥዬ የመጣሁት ልበቀል ነው። በእርግጥ እዚህ ገንዘብ ሰርቼ እልካለሁ አለኝ። ታዲያ እሱ ብቻ አይበቃም? ምን ያደርግልሃል በቀል? ደሞስ ማንን ነው የምትበቀለው? ሰው ጊዜ አሁን ቁጭ ብዬ ሳስበው እኮ እንደው ይነዳል አለኝ። ምን ነው አልኩት። ሴት እኮ ነው የምበቀለው አለኝ። አይ አንተ ደግሞ እንደው ስንት ሰው ሰልጥኖ በስልኩ ስንት ስራ ቢዝነስ ይሰራል፣ ስንት ትምህርት ይማራል፣ ስንቱን ጉድ ያያል። አንተ ደግሞ እንደው ለበቀል አሁን እንደው አንዲትን ምስኪን ሴት ምንም ማለት እርግጠኛ ነኝ ይሄኔ እኮ ልጅቷ በጉዳዩ ላይ የለችበትም። ስለው ጊዜ የለችበትም፣ ሰውየው ራሱ የት እንዳለ አናውቅም፣ ግን የሰውየው ልጅ ነች አሉ አለኝ። በቃ ተገጣጠመ ንግግራችን እኮ። አሁን ምንድነው ንስሐ መግባት ፈልገህ ነው መሆን ያለበት ስለው ጊዜ ጨንቆኝ ነው ጨንቆኝ ነው፣ አሁን እንዴት ነው የማደርገው ይለኛል። መቼም እዚህ ቅጥር ግቢ ውስጥ እዚህ ቤተክርስቲያን ግቢ ውስጥ ሆነን ስለ በቀል እንዴት ማድረግ እንዳለብህ እንደምነግርህ ሳይሆን እንዴት ይህንን ሐሳብ ከልብህ እንደምታወጣው ነው የምናወራው ስለው ጊዜ ከቻልክ ነቅለህ አውጣልኝ አለኝ። እንዲወጣ ትፈልጋለህ? አዎ። በል እንግዲያውስ ሱባኤ የሚባል ነገር አለ። እኔ ለቢሮ አመለክትልሃለሁ። ደሞዝህ እንዳይቋረጥ እንዳይነካ አመመኝ ብለህ ትወጣና ገዳም ሄደህ ትመጣለህ። እኔ ትራንስፖርት እችላለሁ አልኩት። እውነትህን ነው አለኝ። ይቺ አሁን የቀረችብኝ አንድ ሳምንት ወደ ሀገር የምልካት ገንዘብ አለኝ። እሱንም እኔ እሰጥሃለሁ አልኩት። እግዚአብሔር ይስጣት አንዲት ልጅ ደቡብ አፍሪካ የምትኖር የነበረች ትምህርታችን የምታዳምጥ መጥታ ለጎዳና ልጆች ስጥ ስትለኝ አይ የጎዳና ልጆችን መርዳት አቆሜያለሁ። ምክንያቱም ሁሉም ወደ የቤታቸው ገብተውልኝ ቦታ ቦታ ይዘውልኝ ለእያንዳንዱ ጎዳና ልጆቼ ደግሞ በወር 5,000 ብር 5,000 ብር እየላኩ የሚያስተምሩልኝ ቤተሰቦች ተሳክተውልኝ 40 ጎዳና ልጆችን እየደወልኩ ብቻ መቆጣጠር ነው ያለብኝ እንጂ የለም አሁንም ምረዳው አልኳትና መለስኳት። ቀን ቀን ነው እሱ የቀጠረኝ ከሰዓት ነው። እሱን ካናገርኩት በኋላ ማታ ደወልኩላትና ታሪኩን ስነግራት ወይ ደስ ይለኛል ገዳም ሄዶ እርሱ በሄድ አለችኝ። አዎ ኧረ እግዚአብሔር በረዳው እኔ አሁን እልክለታለሁ አካውንቱን ላክልኝ አለችኝ። አይደለም አካውንት አይደለም ብሩ ነይ እንሂድና እንስጠው አልኳት። መጣች ማታ ሳይመሽ በቃ ወዲያው ነው ያልኩት። መጣች በመኪና። ደህና ነህ? እግዚአብሔር ይመስገን። በል እኔንም በጸሎት አስበኝ እሺ፣ ይህንን ይዘህ ሂድ አለችና 10,000 ብር ሰጠችው። ኧረ ይሄ ሁሉ ምን ያደርጋል? አይ የገጠር ሰው ነው አንዳንድ ጊዜ ያሳዝነኛል። ይሄ ሁሉ ምን ያደርጋል አለ። ስንት ነው ለቤተሰቦች የምትልከው? 1,000 ወይ 2,000 ነው አለ። ሄደህ ደግሞ ሱባኤ ይዘህ እስክትመጣ ደግሞ 2,000 ብር ያስፈልጋል። የቀረውን ደግሞ ባንክ አካውንት አስቀምጡ አልኩት። ይሄ ሁሉ በጣም ብዙ ነው፣ እንዲህ ያለ ነገር በጣም እሺ፣ አመሰግናለሁ እግዚአብሔር ይስጥልኝ ብሎ እጅ ሳመ። ይሄ ትምህርት ገብቶለታል አልኩኝና audio record ያደረኩትን ለዚህ ለማህበረ ገሊ ደስ እንዲለው ላኩለት። መምህር አለኝ። አቤት። እውነት ቤተክርስቲያን ጠርቶ አናገረህ? ይኸው ስም አልኩት። እሺ ብሎ ስልኩን ቶሎ ጆሮዬ ላይ ዘጋና ከአንድ ሰዓት በኋላ ደወለልኝ። አንድ ሰዓት ያክል ነው የተነጋገርነው። Pause እያደረግኩ እሱን አናግሬ ሴትዮዋ እስክትመጣ pause አድርጌ ነው። ከዛ አዳመጠ። ይሄ ማህበረ ገሌ እኔ አላምንም አብሬው ነው የሚሄደው አለኝ። ለምን አልኩት። እኔ እንጃ እዛ ሄዶ ብቻ ሀሳቡን ቀይሮ ደግሞ ሌላ ቦታ ደግሞ እንዳይሄድ በዛው ደግሞ መንፈስ ይዞት እንዳይጠፋ አለኝ። ውይ እግዚአብሔር ይመስገን እናንተም መንፈስ ማለት ጀመራችሁ አልኩት። እንዴ መምህር አገኘኸኝ፣ ወይኔ በቃ ገብቶልናል እኮ ትምህርቱ አለኝ። ገብቶልሃል? አዎ ትምህርቱ ከገባልህ በጣም አሪፍ ነው። መንፈስ ቅዱስ ካንተ ጋር ነው ማለት ነው። ምክንያቱም ጠላትህን አወክ ማለት እግዚአብሔርን አወክ ማለት ነው። ጠላትህን ባወክ ቁጥር ብዙ ጊዜ ነጭን የሚያውቅ ሰው ጥቁርን አያጣው፣ ጥቁርን የሚያውቅ ሰው ደግሞ ነጭን አያጣው። ሁለቱም ተቃራኒ ስለሆኑ የግዴታ ተቃራኒህን እያወክ ነው መሄድ ያለብህ። ካላወቅከው ተቃራኒህ ይጎዳሃል። በጎ ነገር መስሎ ልትጎዳ ትችላለህ ብዬ አውርተን በማግስቱ ደወለለት። አብረን ነው የምንሄደው። ኧረ በስመ አብ ደስ ሲል፣ ኧረ በስመ አብ በመኪና አብረው ሄዱ። ጸበል አስገባው። እግዚአብሔር ይመስገን። የሄደበት ገዳም ላይ በሄደ በማግስቱ ጠዋት ጸበል ላይ የደም መንፈስ ተያዘ። ስሙ ራሄሎ የሚባል ያው ሴት ዛር ናት፣ ግን ራሄሎ የሚባል ምናምን ብሎ ጻፈልኝ። መምህር እንደዚህ ተይዟል፣ እንደዚህ እውነት ነው። አዎ ኔትወርክ እምቢ ብሎኛል፣ እንደዚህ ነው እየጻፍኩልህ ያለሁት፣ በቴሌግራም ማሳየት አልቻልኩም፣ ቪዲዮ ቀርጬዋለሁ፣ እልክልሃለሁ ምናምን አለኝ። ይሄ አንተ እንድታምንም ጭምር ነው እግዚአብሔር ያሳያልኩት። እውነት ነው። እዚህ ብዙ ጸበልተኛ ያለ መምህር፣ ኧረ የሚገርም ነው። ከፈለክና በእውነት እኔ እኮ አውቀዋለሁ፣ ጸበሉንም አውቀዋለሁ፣ ቦታውንም አውቀዋለሁ፣ ሁሌ የምመላለስባቸው ቦታዎች ናቸው። እኔ ነኝ ሆን ብዬ ላኩት እኮ አልኩት። ኧረ የሚገርም ነው፣ ስንት ጉድ ነው የምንሰማው። ገና እንደገባን እኮ ነው ጀለስ ጀለስ አሉት ዛሮቹ ማለት ነው። የምን ጀለስ ነው? እንደ ሞጣ ነው የሚያወራው አነጋገሩ። ሞጣ አወቃችሁት? ደግሞ እኔንም እንዳይጠምደኝ ይሄ ሰውዬ እና የምን ጀለስ ነው ሲል ጊዜ ጀለስ እንዴት ነው ችግር የለውም አንድ ቀን ትለዋለህ ምናምን ይሉታል። ይተዋወቃሉ መናፍስቶቹ። አንዳንድ ጊዜ እንደዚህ ነገር ይገርመኛል። ሰው ላይ ያሉት መናፍስቶች እናንተ ላይ ያለውን ያውቃል፣ ይናበባል። ከዛ ደንግጦ በየቀኑ diary መጻፍ ሰልችቶት audio record ማድረግ ጀመረ። ለምን diary ውን ገልጦ ሲጽፍ ምን ሲል ምን ሲል ረዘመበት። Audio record አድርጎ አንድ ቀን ቁጭ ብዬ ገለብጠዋለሁ አለ። አሁን አብዛኛውን ነገር የምነግራችሁ ለእናንተ ይሄ ወንድማችንም የጻፈውን ይሄ ማህበረ ገል የሚባለው ልጅ ስሙን ብቀይረው ደስ ይለኛል አይደለም? ምን ብዬ በዛው ልቀጥል መሰለኝ፣ ምክንያቱም ሌላ ስም ልሰጠው አልችልም። የእነ ማህበረ ገሌ አባል ወይም ደግሞ ባልና ሚስቶቹ ማለት ነው ምድር ቤት። ከዛ ብዙ ነገር ተምሮ መጣ ለራሱ እንኳንም ከዚህ ሰው ጋር ሄድኩ ብሎ። ከዛ ወደ አገሬ መሄድ እፈልጋለሁ፣ ተመልሼ ወደ ጥበቃ አልመለስም፣ አገሬ ሄጄ እናቴን አስቆርቤ ነው የምመጣው አለ። አገሩ ላኩት፣ እዛው ከገዳሙ ወደ አገሩ ላኩት። አገሩ ሄዶ እናቱን አስቆርቦ ትምህርቱን ከፍቶላቸው በ flash ይሄ የምታዩትን ይሄን ሁሉ flash በጣም ይገርማል። አንዳንድ ጊዜ እኔ እንጃ በትንሽዬ ዕቃ ሰው ግን ገነት መንግስተ ሰማያትን ማየት የሚችልበትን አቅም ሲያገኝ ደስ ይለኛል። እኔ ሄዶ ደወለላቸው። ለመምህር ንገሩት፣ ለመምህር ተስፋዬ ሌላ ቴፕ የሚፈልጉ flash የሚፈልጉ ብዙ ሰዎች አሉ፣ እመጣለሁ፣ ሰብስቤ ነው የሚሄደዋል እና ችግር የለውም አሉት። እኔ ሳላቅ እነዚህ ሰዎች እነ ማህበረ ገሌዎች ራሳቸው ከጓደኞቹ ጋር ተመሳጥረው ማለት አምነውበት እኮ ነው በትምህርቴ ደስ ብሎኛል። እኔ በእውነት 5 ጂፓስ ትንሿን ቴፕ ትንሿ ጂፓስ የምትባለዋል flash ከኔ መውሰድ ሲገባቸው ራሳቸው ኢንተርኔት ቤት ሄደው 32 GB flash ገዝተው የኔን ትምህርት download አድርገው ጠብቀውት በአንድ flash ላይ 30 40 ትምህርት ጭነው ሞልተው ጠበቁት። ሲመጣ ብድግ አድርጎ በማግስቱ እንደገና ተሳፍሮ ነው ሄደው። ዛሬ መጣ፣ ነገ ሄደ ተመልሶ ማለት ነው። እኔ ሳላቅ ነው ይሄ ሁሉ እንግዲህ ያደረጉት። ለምን ታሪክ ሰርተን መምህር ተስፋዬ መጨረሻውን እኛ ነን የምንጨርሰው ይሄንን ገጠመኝ ብለው የዚህ ሰው መጨረሻ እኛ ነው የምናሳየው አሉ። ከዛ እኔ ደግሞ በቃ ሄዶ ይሄ ሰው መቼ ይሆን የሚመጣው ቢያንስ ይቺ ሴትዮ ትንሽ ተንፈስ ትላለች ብዬ በእርግጥ አልነገርናትም። መጨረሻ ላይ ምንም በቃ ዝም ዝም ተባለ። ሰውየው ሲመጣ ብቻ እንቀጥለዋለን ጉዳዩን ብለን ነው ሄደን ሄደ። አንድ ወር ቆየብኝ። እኔ ራሱ እንዴት ናችሁ ሰላም ናችሁ ምናምን ስለው ጊዜ ደውዬ እዚህ እነ ማህበረ ገሌ ሰፈር ስደውል ደህና ነን እግዚአብሔር ይመስገን መምህር አልመጣም ምናምን ይለኛል። ከዛ መምህር ፈልገንህ ነበር፣ ለጥያቄ ፈልገንህ ነበር ቤት ትመጣ አሉኝ። እሺ አልኳቸው። መጀመሪያ ግን ቤተክርስቲያን እንሂድ አሉኝ። ቤተክርስቲያን ለምን አልኳቸው። ቤተክርስቲያን ናና ከቤተክርስቲያን አብረን እንመለሳለን፣ አባ ገሌ የሚባሉ ይፈልጉሃል፣ ጥያቄ ያላቸው አሉኝ። እሺ ብዬ ቅዳሴ እስኪያልቅ ድረስ ጠበቅኩኝ። ግማሽ ላይ ነው የመጣሁት። ለምን ትራንስፖርት ምናምን ስለሚል ሙሉ ቅዳሴ አላስቀደስኩም እና ግማሽ ቅዳሴ ጻውኑ ሰው ክርስቲያን በሚባልበት ሰዓት ላይ ደረስኩኝ፣ ጨረስኩኝ። ከዛ ቅዳሴው ካለቀ በኋላ በቅዱስ ቁርባን ማለት በወንዶች በሚወጡበት በኩል ነው ያለሁት። ሳይ ይሄ የምላችሁ ወንድማችን ground ቤት ማለት ነው ከነሚስቱ ሁለት ጓደኞቹ የነ ማህበረ ገሌ አባላት ይሄ ዘበኛው ጥበቃው ምናምን ሆነው አስቆርበውት አጅበውት ይዘውት መጡ። በስመ አብ ወወልድ ወመንፈስ ቅዱስ፣ ይሄማ ትልቅ ስኬት ነው። በቃ የሚገርሙ ሰዎች ናቸው፣ እግዚአብሔር ይስጣቸው ብዬ ይሄን ልናሳይ ነው የፈለግነው አሉኝ። አልኩኝ። ይሄ ልናሳይ ነው የፈለግነው። ጨረሳችሁት አልኳቸው። አዎ ይሄንማ መምህር አይወስድብንም፣ ይሄን በረከታችን የኛ ነው። በፍጹም እሱ ብዙ ብዙ ገጠመኝ ብዙ ቦታ ላይ ብዙ ሰው አስቆርቧል። ይሄ የኛ ስራ ነው ብለን ነው የጨረስነው አሉኝ። እሺ ቆረበላችሁ፣ እንዴት ግን የበቀሉን ሐሳብ ምናምን ስላቸው ጊዜ መምህር ያው ማለት አሁን ራሱ ምን ሄደው ወደ አንድ ቦታ ነው አሉኝ። እንዴት አልኳቸው። ተከተል አሉኝ። በመኪና መጣን። እነሱ ቤት የምንገባ መስሎ ነበረ። አይ መምህር እዚህ አንገባም ብለው ደረጃውን ወደ ላይ ወጡ። ልጅቷ ቤት ሊገቡ ነው። እንዴ በጣም የደነገጥኩት እኔ ራሴ ክውን ያልኩት። ልጅቷን እዛ ሲሄድ ደግሞ ያችኛዋ የምግብ ቤቷና ገጠር ልጅቷ አስቆርበዋት ልጅቷን ኖር መቁረብ ከጀመረች 15 ቀን አልፏታል ምናምን እዛ ቤት ሊገቡ ነው። እንዴ እናንተ ምን እያደረጋችሁ ነው ስላቸው ጊዜ ና ዝም ብለህ ተከተል፣ ና ስንት ጉድ ታያለህ፣ ግን ችግር የለውም ምናምን ይሉኛል። ከኋላ ከኋላ እየተከተልኩ አቡነ ዘበሰማያት እያልኩኝ ችግር እንዳይነሳ ፈርቼ እኮ ነው። ደግሞ ዛር እንዳይጎፈና ጉፍንን እንዳይል ነው የሚባለው፣ የሆነ ነገር እንዳይፈጠር እግዚአብሔርን እውነት እያመሰገንኩ ነው የወጣሁት። በእርግጥ ግን ዝም ብሎ ድንግጥ ድንግጥ የሚል ነገር አለ አይደለም። ለካ ሰው ትምህርት ሲገባው እንደዚህ እኛ የጀመርነው እነሱ ይጨርሱታል ብዬ ይሄ ነው በቃ ትልቁ ጉዳይ ይሄ ነው እያልኩኝ ገባን። ደነገጠች እሷ ራሱ እንዴ ምናምን አለች። በቆረበችበት ቀን ነው ተነጋግረው ነው ለካ እነሱ ጨርሰዋል። መምህርን ማስደሰት አለብን፣ ይሄንን በረከት አይወስድብንም ብለው ነው በቃ ማለት ብዙ ቦታ ሄዶ አስቆርቧል። አሁንም ይሄንን እሱ ቢያደርገው ጥሩ ነበረ። ግን ደግሞ እኛም ደግሞ ይሄ ነገር አድርገነው ማየት እንፈልጋለን፣ ድካሙን ማወቅ እንፈልጋለን።
ጭንቀቱን ማየት እንፈልጋለን ብለው ነው የገቡት። እና እንደኔ ልባቸው ጥልጥል ብሏል ፊት ለፊት ሲገናኙ። ከዛ አየችው ፊት ለፊት፣ ጥበቃው ነው አይደል አለች። አዎ አልናት። ለምን እንደመጣችሁ አልገባኝም፣ ቁጭ በሉ አለች። ግን የሚያስተናግዷችሁ ሰው እኮ የለም፣ ሁላችንም ቆርበናል አለች። ማለት ይቺ የምግብ ቤት ባለቤቱም ቆርባለች፣ ልጆቿም ቆርበዋል፣ ሁሉም ቆርበዋል። እና ማን ያስተናግዳል? የሚበላም ችግር የለውም፣ እኛ ሁላችንም አፋችን አብሰን የመጣ ነው። ቁጭ በይ ቁጭ በይ አሏት። እኔም ልክ እንደሷ ግራ ተጋብቻለሁ። ቁጭ ቁጭ አልን። አንቺ ወንበር ስትወለውይ የነበረው እንግዳ እንደሚመጣ አውቀሽ ነው? ስለ ጊዜ አውቄያለሁ። ምንድን ነው የምታውቂው አለቻት። በይ ለማንኛውም አሁን መምህር ተስፋ የሚናገረው ነገር ትሰሚያለሽ። መምህር ምንድን ነው አለችኝ። አዲስ አልሆነብኝም፣ ግን እኔም እንዳንቺ ደንግጫለሁ አልኳት። የምታውቀው ነገር ካለ በል እንግዲህ ድንጋጤን ያዝ አድርገውና አውራ አለችኝ። እስካሁን የነገርኳችሁን ታሪክ እሷን በተመለከተ እንደሆነ እዛ ቤት ያለው ነገር አጠር አድርጌ በ5 ደቂቃ ውስጥ ነገርኳት። 5 ደቂቃ ለምን ልቧ በቃ ልትፈነዳ ልትወጣ ደረሰች። ድንጋጤ ማለት ነው። ግድግዳውን ያዘች። በቅዱስ ቁርባን በተቀበልሽበት ቀን መፍራት መደንገጥ አያስፈልግም። ይሄ ሰው ነጭ ለብሶ የመጣው ቆርቦ ነው። ከገጠር ከሀገሩ የመጣው አንቺን ሊገድል፣ ከቻለ አባትሽን ካልሆነ አንቺን ሊገድል ነበር የመጣው። ይቺ ትንሽ ልጅ ደግሞ የምታያት ደግሞ ከገጠር መታ ይሄንን ሰው ልቡ፣ በነገራችን ላይ ያልነገርኳችሁ እሷ ከገጠር መታ እሱን እንዴት እንደጠቆመችንና እንዴት እንድንለውጠው እንዳሰብን እውነቱን እንዴት እንደነገር ነው ብትሰሙ በጣም ነው የሚገርማችሁ። መጨረሻ ላይ እሱን እነግራችኋለሁ። እና ነገርናት፣ እንደዚህ እንደዚህ ነው ብለን ነገርናት። ወይኔ ያልቀን ነበር ልጆቼ፣ እግዚአብሔርን ያተረፈን። ከዛ የምግብ ቤቷን ባለቤት አንቺ ወደ እኔ ቤት ባትመጪ ኖሮ፣ መንፈሳዊ ባንሆን ኖሮ፣ እኔም ባልቆርብ ኖሮ ብን ብዬ ጠፋ ነበር። እኛም እሱን አስበን ነው። መምህር ተስፋዬ መጀመሪያም የሰማው ይሄንን ነው። ብን ብላ ነው የምትጠፋው። ስለዚህ እንዳትጠፋ ይሄ ሰው ከጠፋች ተከትሏት ሄዶ ነው የሚገላት። ስለዚህ ያለን አማራጭ ይሄን ሰው መቀየር ነው ያለብን ብለን ስናስብ እኔ የጀመርኩትን እነዚህ ወንድሞች የጨረሱት አልኩ። በመሰረቱ በጣም የሚገርም ነገር ነው። አሁን እዚህ ውስጥ ያልቆረበ የለም አለ። እኔ ብቻ ነኝ ያልቆረብኩት አልኳት። ምክንያቱም እኔ ተጠርቼ ነው የሄድኩት እና እጅ ያስታጠብኩት እኔ ነኝ። ምግብ ያቀር እንጀራ ምክንያቱም እዛ ውስጥ የቆረበ ሰው ወደ መሶብ ወደ ምናምን መሄድ ይከብዳቸዋል። እኔ ነኝ የማስተናግደው ብዬ እጄን ሰብሰብ ሰብሰብ አድርጌ ወጥ እያሞኩኝ ራሴ አቅርቤላቸው የተወሰነ እንድንቋደስ ነው። ታዲያ አንድ ትሪ ላይ አንዳንድ እንጀራ ቢያንስ እንኳን አንዳንድ ሰው ሁለት ሁለት ሶስት ሶስት ጉርሻ እንኳን ጎርሰን ትሪው ባዶ ይሁን ብለን ነው። እንዳሰብነውም ከሶስት ጉርሻ በላይ አልሄደም። ትሪው ባዶ ነው የሆነው። ብዙ ነን እዛ ቤት የገባ ነው እና የተፈጠረው አጋጣሚ፣ እዛ ቦታ ላይ ያለው አጋጣሚ በእውነት በጣም ያስደነግጣል። አንድ ካህን ማምጣት ነበረብን፣ ግን ከቅዱስ ቁርባኑ የበለጠ ምንም ነገር የለም ብለን ስላሰብን ካህኑ ያቀበለው ቅዱስ ቁርባን እዛ ቤት ተገኝቷል። የክርስቶስ ኃይል፣ የክርስቶስ ግርማ፣ የክርስቶስ አካል፣ የክርስቶስ መለኮት ያለበት፣ መለኮታዊ ኃይል ያለበት የተፈቀደልን ምግብ እዛ ቤት ውስጥ አለ። ሌላ ምንም ሊፈጠር አይችልም ብዬ ነው የሄድኩትና ያን ነገር አስረዳኋት። ከዛ አባቴ ስላጠፋው ነገር ይቅርታ አድርግለት ብላ መታ ጉልበቱ ስር ድፍት አለችም። የሆነ ፈርታ ነው። ኧረ ኧረ ትንሽ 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 የኔ እናት ትንሽ እንደሱ አይደለም። አሁን እኮ ነገሩ አለቀ እኮ፣ እኔ ተቀድሜ ነበረ። እኔ እዚህ እበቀላለሁ፣ ደፋታለሁ፣ ገላለሁ ስል ለካ ሁሉ ነገር ሴራ እያሴረልኝ ነበር አዳሚ። አሁንማ ገባልኝ፣ ልቤ ውስጥ እኮ ሁሉ ነገር ገባኝ እኮ፣ ችግር የለውም ለማንኛውም እኔ ጨርሻለሁ አለ። ግን ትምህርቱ በደንብ ገብተዋል አለችው። ደግሞ ፕሮግራማችን ካለቀ በኋላ እንዴ በደንብ ነው እንጂ የገባኝ፣ ሲጫወትብን ጸበል ሄጄ እኮ ጮሄ እኮ ነው አለ። ወይ ጸበል ሄደ ጮኸ አለ። አሁን ነው ዘና ማለት አለች። እንደዚህ ብላ ለምን መንፈሱ ከተያዘ በቃ የሚያስፈራ ነገር የለም። የዚህን ያክል እንኳን ገብቷታል ማለት ልጅቷ በጣም ጠንካራ ክርስቲያን ሆና እየጨፈረች በመስኮት በኩል ወደ ውጭ የምትታይበትን ጊዜ አስታውሶ ሲስቁ፣ ከዛ ደግሞ ከሆኑ ዓመት ከሆነ ሳምንታት በኋላ ደግሞ መስገድ ስትጀምሩ እንዲህ አንድ ቀን ምን አልኩ አለ መሰላችሁ? ይሄ ባላገር ሊበቀል የመጣው ሰው ማለት ነው። እንዲህ ሳልበቀላት ደግሞ መስገድ ጀመረች። እንዲህ አይቀድመኝም፣ እግዚአብሔርም አይቀድመኝም አልኩ አለ። አይገርማችሁም? እግዚአብሔር የሚያወራው የነበረው መንፈስ ነው ማለት ነው። ያን ጊዜ አሁን ያወራበት ጊዜ ሳይሆን ያን የዛተበት ሰገደች ማለት እኮ ከአምላኳ ከተታረቀች ማለት ነው። እሱ ደግሞ ጨነቀኝ አለ። በአይምሮ የማስበው አለ መንፈሳዊ ከሆነች በኋላ እግዚአብሔር ከቀረበች ጧት ጧት ለኪዳን ስትወጣ ለቅዳሴ ስትወጣ በመታት እኔ አይደል ኃጢአት የሚሆንብኝ እያልኩ እጨነቃለሁ አለ። እንደዛው ደናሽና ጨፋሪ እንደሆነች ብደፋት ነው የሚሻላት እቺ የእርጉም ልጅ እያልኩ ነበር የምናገረው አለ። እግዚአብሔር ሲቀይር አያችሁ። ስትሰግድ የሚቀናው የነበረው ማነው? ዲያብሎስ ነው። የመጥፎ ቅንዓት ነው። ምክንያቱም እንዳይቀድመኝ መንፈሳዊ ከሆነች በኋላ መግደል አይችልም። ፈሪሃ እግዚአብሔር የገጠር ባህል አለ፣ እምነቱን ማጥበቅ አለ። እንደገናም ደግሞ በአንድ በኩል የከፈለው ጊዜ ደግሞ ዋጋ አለ። ጨንቆኝ ነበር አለ። በቃ ለካ እዛ ቤትም ገብቶ ነበር ትምህርቱ። እኔ እኮ አይቻለሁ ደረጃ ስትወርድ ስትወጣ አለኝ። አሁን በቃ ሁሉ ነገር እኮ እውነቱ ተጋለጠ አልኩት። በቃ ስለዚህ በዚህም በዛም ብላችሁ ብቻ ነፍሴን ስላተረፋችሁ አመሰግናለሁ። እነሱን ከመግደል አተረፋችሁ ማለት ነፍሴን አተረፋችሁ ማለት ነው ብሎ መጀመሪያ ያመሰገነው ማንን ነው? እነዛ ጎረቤቶቹን ነው፣ ትምህርቱን ሲከፍቱለት የነበሩትን። ቀጥሎ ያመሰገነው ምግብ ቤቱን ባለቤት፣ ያቺ ከገጠር የመጣችው እንቺ ቀጫጫ የሰራሽውን ስራ አላት። ያው ዘመዱ ስለሆነች ማለት ነው። አዎ እንግዲህ አልሰማ አልከን፣ እዛ ገጠርም እንዳልሰማ ሁሉ ነገር ታውቃለህ፣ ጎፍንተህ ነው የመጣኸው ምናምን የሚሉት ነገር አለ። ብቻ ደጋግመው የሚናገሩት ቃላት ነው። ጎፈናህ እኮ ጎፈናህ፣ በቃ ስትመጣ እኮ በቃ አስቸግረህ ነው የመጣኸው እና ታዲያ ዝም ልበል አለችው። አንቺ ከየት ሰማሽው አላት። እኔማ ገጠር ነው የሰማሁት እንደዚህ እንደዚህ ትምህርቱ ገጠር ሄዶ ነበረ፣ ከዚህ ሄዶ አላት። አዎ አሁንማ በቃ እኔም ራሴ እኮ ይዤ ሄድኩኛል። እና እየተግባቡ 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 ሲመጡ አሁን አባትሽ የት ነው አላት። አባቴ እኮ እዚህ የለም፣ አባቴ ውጭ ነው ያለው አለችው። እና በስልክ ተገናኙ። ሰማ አባትየው ደነገጠ። በጣም በጣም ነው የደነገጠው። የተፈጠረው ነገር ሲሰማ እኔ አላምንም፣ ቅዱስ ቁርባን ተቀብሏል፣ የእውነት ሲቀበል በዓይናቸው አይታቸዋል? አዎ። አይ እኔ አላምንም አለ አባትየው። አሁንም ቤት ቀይረሽ ውጪ፣ መቼም እዛ መንፈስ አይደለም ያው ችግር አለባቸው አይደለም ፈስ ያለበት ዝላይ አይችልም እንደሚባለው ዘረጥ ስለሚያደርገው ማለት ነው። እኚህም አባት ችግር እንዳለባቸው ስለሚያውቁ አላመኑ። ከዛ እኔ መምህር ተስፋ ይባላል የኔ አባት፣ በቴሌግራም ነው የምናወራው፣ ፊት ለፊት ቪዲዮ እየተያየ ነው። እኔ መምህር ተስፋ ይባላሉ። እነዚህ የምታዩቸው ደግሞ ወንድሞቼ መንፈሳዊ ወንድሞቼ ናቸው እና ግቡና ዩቲዩብ ላይ አዳምጡ። አንድ ጊዜ ቅዱስ ቁርባን የተቀበለና በዚህ ትምህርት ውስጥ የገባ ሰው ፈጽሞ ወደኋላ ሊመለስ አይችልም። ጸበል ቦታ ሄዶም ጮኋል ስንላቸው ጊዜ አላምንም በፍጹም እስከ ቅርብ ጊዜ ድረስ ልጆቼን ያርድብኛል። እንግዲያውስ ረድ እያልከኝ ነው አላቸው። አላልኩም፣ እንደዛ አይደለም ያልኩት። እሺ በቃ ተቀብያለሁ አሉ። ቅርብ ጊዜ የዛሬ 3 ሳምንት ምናምን አካባቢ እንግዲያውስ አድርገው እያልከኝ ነው አለ። ታዲያ ምንድን ነው የምትለው? ያላሰብኩትን የምታሳስበኝ፣ አርፈህ ተቀመጥ አንተ ሰውዬ ምናምን ብሎ ተቆጣሉ። የገጠር ሰው አይደል ድሮንስ። ከዛ እሺ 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 ብሎ አፉን ዘጋ፣ ጸጥ አለ። ከዛ እየደወሉ ግን ይወተውቷታል። ቤቱን ሽጭና ውጪ፣ ሌላ ቦታ ሂጂ። አይሆንም። መምህር ተስፌ ገና ሲጀምረው ርቃ ከራቀች ተከትሏት ሄዶ ያጠቃል። እዚሁ ሆኖ ልቡ መቀየር አለበት፣ መንፈሱ መያዝ አለበት ብሎ ነው እዚህ ደረጃ ያደረሰው። ስለዚህ እረፍ አንተ ሰውዬ ብላ አባቷን ተቆጥታ፣ አባትየው እስካሁን እየተንቀጠቀጡ ነው ያሉት። ትምህርቴን እንዲያዳምጡ እየተናገርኩ እዛ አንድ ልጅ አላቸው። ልጁ ምንም አልመሰለውም እና ያን ያክል እንትን አላለም። አባቱ የሰራውን ስራ ቢያውቅም ያን ያክል ነው እንዴ፣ ምን በቃ ምንም ነገር አይሆንም ባለ አይደል? የቤተ ክርስቲያን አባቶችን አታምንም እንዴ? በቃ ተነገረ። ከቅዱስ ቁርባን በላይ የሚሆን ነገር የለም። ደግሞ ብትሞትም ቢያርዳትም ቅዱስ ቁርባን ተቀብላ ነው የምትሞተው፣ ሰማዕት ነው የምትሆነው። እርፍ በለው ብሎ እዛ ያለው ልጅ ተናግሮ ነው አባትየው ልባቸውን ያሳረፋቸው። ይሄ ነው። ስለ ከገጠር ስለመጣችው ልጅ መጨረሻ ላይ እሷ እንደሆነች ይሄን ሁሉ ነገር ያመጣችው ስንነግረው ሲነግሩት አሉ ለእኔ ሳይነግሩኝ የነገሩት ገጠር ማነው ቤተክርስቲያን ወሰዱና ቅዱስ ቁርባን ስትቀበል አሳዩት መጀመሪያ። ከዛ እቺ ዘመዴም አይደለች እንዴ አለ። አዎ እንዴ ታውቋታላችሁ እንዴ አለ። ነይ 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 ያሏትና ጠሯትና ቅዱስ ቁርባን ተቀብላ እንደዚህ ብላ ነበረ እንደዚህ ብላ ነበርና ከዛ ቁጭ አሉ። ቆርበሽ ነው አላት። አዎ የመምህር ተስፋዬን ትምህርት ታዳምጣለች እንዴ አለ።
ምክንያቱም already ወደዛ ዳር ዳር እየሆኑ እያሉ ነው። ጸበል ሄዶ ምናምን ምናምን ሁሉ ነገር ካለ በኋላ ነው ሁሉ ነገር አወቀ እንዴ ብላ ጠየቀቻቸው። አይ አንቺ ለምን እንደመጣሽ አላወቀም እንጂ ሌሎቹ ነገሮች እንኳን አውቋል። አንቺ ግን ለምን እንደመጣሽ አላወቀም። አንቺ ከኛ ጋር እንደምትታወቂ አላወቀም። በተሰቀለው እንዲህ ጉዳዩን ያፈነዳሽው አንቺ ነሽ እንዲህ አላት። አዎ አለችው። እረፍ አለ እንደዚህ ብሎ እና ነገሩ በዛው እርፍ አለ ማለት ነው። ይሁን አሁን እኔ ጸበል ሄጄ መንፈስ ተይዞልኝ ብዙ ነገር አይቼ ተምሬ ነው የመጣሁት። የበቀል መንፈስም በዘዴ አንቺ ብልጧ መተሽ ሁሉ ነገር አስተካክለሽዋል። የጮህኩት እኔ ስለሆንኩኝ ብቻ ሁሉ ነገር አምኜ ተቀብያለሁ። ጸበል ላይ ሄጄ ባልጮህ ኖሮ የበቀል መንፈስ የሚባል ራሄሎ ጨንገር ምናምን የሚባል ነገር ብዙም ላላምን እችል ነበር። ግን እኔ ራሴ ሁሉ ነገር በተግባር የራሴን ማንነት ስላየሁኝና በውስጥ የሚሰማኝን ስለማውቅ ተቀብዬሻለሁ፣ እግዚአብሔር ይስጥሽ አላት። ወንድም አለም እግዚአብሔር ይስጥህ፣ ተባረክ፣ እውነት በጣም ነው የማመሰግነው ብላ ጎንበስ ብላ እግሩን ሳመችው። የገጠር ሰው እንደዚህ ነው ለካ፣ በእውነት በጣም የሚያሳዝኑት። ከዛ ነው ጉዳዩን ለካ እነሱ በድብቅ እኔ ሳልሰማ የጨረሱት ማለት ነው። ነገሩን እንደዚህ ያጠናቀቁት። ወደ እሷ ቤት እንደሚሄድም ነግረውታል። አሁን ሄደህ ሴትዮዋን ፊት ለፊት ትታያት፣ እሷ አታውቅም ተብሎ ተነግሮታል። እሱ ግን ያውቃል ሁሉ ነገር ማለት ነው። እኔና እሱ ነው፣ እኔና ሴትዮዋ ነው የማናውቀው። ብጀምረውም እኔንም ራሱ መሀል ላይ ባዳ አረጉኝ፣ ጦጣ አረጉኝ ማለት ነው። ግን ለበጎ ነገር ነው፣ ሰርተው ለማሳየት ፈልገው ነው ማለት ነው። እና አመስግኗቸው በዚህ አጋጣሚ ኃይለ ገብርኤልና ወለተ ገብርኤልን አመስግኑልን። በጣም እናመሰግናለን። እግዚአብሔር ያክብርልን። ደግሞ አንደኛው ልጃቸው ሴቷ ልጃቸው ደግሞ እህተ ገብርኤልም ትባላለች። ወለተ ገብርኤል፣ እህተ ገብርኤል፣ ኃይለ ገብርኤል። እንደዚህ አይነት ሰዎች እንግዲህ ቅዱስ ገብርኤል ረድቷቸው ነው ማለት ይቻላል። የቅዱስ ገብርኤል ኃይል እዛ ቤት አለ። በከፊል የነ ማህበረ ገሌ አባላት ያለብኝን ድካምና የት ቦታ risk ወስጄ ገብቼ ከባድ የሞት የግድያ ጉዳይ እንኳን እንደዚህ እንዴት ለቁም ነገር እንዲበቃ ማድረግ እንደሚቻል ራሳቸው ሰርተው አሳይተውኝ ትምህርቴን እያዳመጡ ለቅዱስ ቁርባን የበቁም ወንድሞች አሉ ከነ ማህበረ ገሌ ውስጥ። ዝም ብሎ በልምድ ብቻ ነበር የሚመላለሱት በጉባኤ ላይ ምናምን ላይ የእውነት ነጭ ለባሽነታቸውን በተግባር፣ እኔ ነጭ ለባሽ ብዬ የምለው ቆራቢን ነው እንጂ የባህል ልብስ የለበሰውን አይደለም። ነጭ ለባሽ ካልኩኝ ቆራቢ ናቸው ማለት ነውና የእውነት ነጭ ለባሾች መሆናቸውን አሳይተውኛል። እግዚአብሔር ያክብርልኝ። ቆም ያመሰግናለሁ። እግዚአብሔር ይስጥልኝ። ተባረኩ። እግዚአብሔር ይስጣችሁ። ስላገዛችሁ እግዚአብሔር ይስጥልኝ። ይሄን ይመስላል። ስለ በቀል ከዚህ በፊት ስላስተማርኩኝ መድገም አያስፈልግም። በቀል የዲያብሎስ ሐሳብ ነው። ትዕቢት የዲያብሎስ ሐሳብ ነው። ደም መፋሰስ የዲያብሎስ ሐሳብ ነው። ቃየል ከቆራ ተማረ፣ ወንድሙ አቤልን ገደለው፣ ደሙን አፈሰሰው። የአቤል ደም ጮኸች። አሁንም የሟች ደም የሚጮኸው በእኛ ጭንቅላት ውስጥ ለበቀል ሳይሆን በእግዚአብሔር ፊት ለፍርድ ነው መሆን ያለበት። በእኛ ጭንቅላት ውስጥ ለበቀል ከሆነ የገሌ ደም ፈሶም አይቀርም እያልን እየወጣን እየሄድን እናርዳለን፣ እንገላለን፣ እንጨፈጭፋለን። ያ ደግሞ ሞኝነት ነው። ሊያውም በሰለጠነ ዘመን ስንት አይነት ስልጣኔና ስንት አይነት ንቃተ ህሊና የስነ ልቦና ትምህርቶች inspire የሚደረጉ ስንት የሚገራርሙ አይነት ትምህርቶች ባሉበት ዘመን ላይ የዛሬ 125 ዓመት የዛሬ 100 ዓመት እንደዚህ የሚባል ብሔር እንደዚህ አድርጓል፣ ይሄ ንጉስ እንደዚህ ያደረገ እንደዚህ ምናምን ብሎ መበቃቀል የመጨረሻ የፋራነት ፋራነት ነው። በቃ ማለት አሁን የሚሻለው ምንድነው? አሁን የራሳችንን ላሊበላ፣ የራሳችንን አክሱም ሐውልት፣ የራሳችንን ይሄን ትውልድ ሊያስጠራ የሚችል ደስ የሚል የፍቅር ሐውልት መትከል አለብን። የምን ይቅር የመባባልና እኛ ባጠፋነው ሳይሆን አያቶቻችንና አባቶቻችን ባጠፉት እኛ ይቅር ተባብለን የዲያብሎስን ወገብ ወሽመጥ ቁርጥ ቅስሙን ስብር ማድረግ ነው ያለብን። በቀል ይሄ ነው። እኔ ማቀው በቀል ይሄን ነው። ቤተክርስቲያን ያስተማረችኝ በቀል ይሄን ነው። የትኛውም ቅዱስ በመጽሐፍ ቅዱስ ውስጥ ሲበቀል ያየሁት በእግዚአብሔር ኃይል ነው። እኔ በቀለኛ አምላክ ነኝ፣ እግዚአብሔር ይበቀላል፣ ትዕቢተኞችን ይበቀላቸዋል፣ ኃይለኞችን ይበቀላቸዋል አይደል የሚለው እንጂ ሂዱና እንዲህ አድርጋችሁ ተበቀሉ አይልም እግዚአብሔር። ከተበቀልንም ደግሞ በፍቅር ነው እንድንቀበል እንድንበቀል የሚፈልገው ማለት ነው። ስለዚህ ደጋግሜ ስለ በቀል ብዙ ጊዜ ስላስተማርኩ ይበቃችኋል። የአብ የወልድ የመንፈስ ቅዱስ ኃይል ከእናንተ ጋር ይሁን። ሊቀ መላእክት ቅዱስ ሚካኤል በክንፉ ከልሎ ከግራ ከቀኝ ከላይ ከታች ከፊት ከኋላ ዙሪያችንን ከቦ ገነት መንግስተ ሰማያት ያስገባን። የተነቃቀፍን የተጠላላን በትምህርት የተለያየን ሰዎች በትምህርት አንድ የምንሆንበትን ቀን ያምጣልን። ጠላታችን ዲያብሎስን አውቀን ሸሽተን እግዚአብሔርን ደግሞ አውቀን ቀርበን ለገነት መንግስተ ሰማያት ያብቃን። ወልደን የምንስም፣ ዘርተን የምንቅም፣ ተምረን የምንጠቅም ያድርገን። አሜን። ሰላም ሁኑ።